بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أيها الأخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ ወንድሞችና እህቶች በያላችሁበት السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። ኢንሻአላህ ለተወሰነ ደቂቃ እኔንም እናንተንም ማስታወስ የምፈልገው ርዕስ አለ። በጣም ሁላችንም ሊያሳስበን የሚገቡ፣ ራሳችንን ሙሐሰባ ማድረግ የሚገባን ርዕስ ላይ ኢንሻአላህ አጠር ባለመልኩ ለማስታወስ ሞክራለሁ። እሱም ውድ ወንድሞቼ ስለ ቀስወቱል ቀልብ ነው፣ የልብ ድርቀት። በአሁኑ ሰዓት አካባቢያችን ላይ ባያለንበት የተለያዩ ፈተናዎች በዝተዋል። ሰዎች ቀልባቸው እንደ ቀላል ለአላህ ስብሓነሁ ወተዓላ መፍራት መታዘዝ የሚለው ነገር ብዙም አይደለም። ዱንያዊ ነገሮች ነው እያሳሰበ ያለው። ፖለቲካ ጉዳይ ነው ወይ ደግሞ የተለያዩ አይነት ጉዳዮች ነው ጭንቅላታችንን busy አድርጎ ወይ ደግሞ ቀልባችን እየተጫነን ያለው ጉዳይ ማለት ነው። ቀስወቱል ቀልብ ወይ ደግሞ ልብ ድርቀት ስንል ያ የደረቀው ልብ الذي لا يخضع للحق ولا يخشع أمامه፣ ምንም ለሐቅ መተናነስ የሌለው፣ እንዲሁ ደግሞ ምንም በቃ ማዘን ወይ ደግሞ ራስን ዝቅ የማድረግ ሁኔታ፣ ሐቅ ጋር ራስን ዝቅ የማድረግ ሁኔታ ምንም አይታይም። እንዲሁም ደግሞ ነሲሓ፣ የተለያዩ ምክሮች፣ ከሁሉ ሐቅ በላይ ደግሞ የአላህ ስብሓነሁ ወተዓላ ከላም ነው ቁርአን። ወመን አሕሰኑ ሚነላሂ ቂላ። ቁርአን ጋር ምንም መተናነስ ወይ ደግሞ ራስን ዝቅ አድርጎ ያን ነገር ነሲሓውን መቀበል ወይ ደግሞ የተለያዩ ማስፈራሪያዎች ሊኖሩ ይችላሉ። እንደዚህ አይነት ስራዎችን አትስሩ፣ ከሰራችሁ ጀሀነም ትገባላችሁ፣ እንደዚህ ካደረጋችሁ ደግሞ ትቀጣላችሁ፣ የውመል ቂያማ አላህ ስብሓነሁ ወተዓላ በዚህ ይቀጣችኋል ተብሎ የወረዱ ነገሮች አሉ፣ በቁርአንም በሐዲስ ውስጥ ማለት ነው። ለነዛ ጉዳዮች ደንታ አለመስጠት፣ ይሄ የደረቀ ልብ ነው በአጠቃላይ ማለት ነው። እንዲሁ ደግሞ الذي لا تؤثر فيه المشاهد፣ የተለያዩ መሽሀዶች፣ የተለያዩ ክስተቶች ይከሰታሉ በዓለማችን ላይ፣ የተለያዩ ዜናዎችን እንሰማለን በተለያዩ ሁኔታዎች ውስጥ። ምናልባትም መሬት ልትንቀጠቀጥ ትችላለች፣ የተለያዩ ጉዳት ሊፈጠር ይችላል፣ እሳት ሊነሳ ይችላል፣ ዝናብ የተለያዩ ጉዳት ሊያደርስ ይችላል፣ ሰዎችን አደጋ ሊደርስባቸው ይችላል፣ በተለያዩ አይነት ሁኔታ ማለት ነው። ያን ክስተቶች ስንሰማ ወይ ደግሞ ስንመለከት ለዛ ጉዳይ ቦታ አለመስጠት፣ አለመደንገጥ፣ እኔስ የሚለውን በቦታው ራስን አለማድረግ፣ እነኚህ ጉዳዮች ይፈጠራሉ። የተለያዩ ችግሮችም ሲፈጠሩ ለምሳሌ የሆነ አንድ የተበደለ ሰው ስንመለከት ወይ ደግሞ ስንሰማ ለዛ ጉዳይ አለማዘናችን፣ የሆነ ችግር ሲፈጠር ወይ ደግሞ የቲሞች አሉ፣ የተቸገሩ ሰዎች አሉ፣ ለነዛ ሰዎች ራስን ያኔ ቀልብን እንትን አለማድረግ ማለት ነው። እነኚህ አይነት ነገሮች ሲፈጠሩ ምንም ነገር እንዳልተፈጠረ ጆሮ ዳባ ብሎ የሚያልፍ ማለት ነው። እንደዛ አይነት ቀልብ ቀልብ ልቃሲ ደረቅ ማለት ነው። አላህ ስብሓነሁ ወተዓላ ከነዚህ ይጠብቀን። የሚያስከትለው የራሱ መዘዝ አለው ቀስወቱል ቀልብ። መዘዙን ሳንመለከት በፊት እስቲ ዑለማዎች ምን አሉ፣ ቀስወቱል ቀልብ ምን አሉ የሚለውን ኢንሻአላህ በተወሰነ መልኩ ላንሳላችሁ። ማሊክ ብኑ ዲናር ረሒመሁላህ አንድ አባባል አለው። ምን ይላል? أربع من علم الشقاوة፣ አራት ነገሮች የእድለቢስነት ምልክት ነው ይላል። አራት ጉዳዮች የእድለቢስነት ምልክቶች ናቸው። አንደኛው ቀስወቱል ቀልብ ይላል። አንድ ሰው እድለቢስ ከመሆን ምልክቱ ቀልቡ ወይ ደግሞ ልቡ መድረቅ ነው። ሁለተኛው ደግሞ ጅሙዱል ዐይን፣ ደረቅ አይን ማለት ዝም ብሎ የሚፈጥ በቃ ማያለቅስ፣ ምንም በቃ የሆነ አስፈሪ ጉዳይ ፊት ለፊቱ እንኳን እየታየ ወይ ደግሞ እየሰማ ከምንም አይቆጥር፣ በቃ አይኑ አይነ ፈጣጣ ማለት ነው፣ አይነ ደረቅ። እንዲሁ ደግሞ ሶስተኛው ወጡሉል አመል፣ በጣም ረዥም ተስፋ፣ ገና ዛሬ 20 ዓመት 30 ዓመት ለወደፊት የሚያደርገውን ነገር እዚሁ ይመኛል። በጣም ብዙ ነገሮችን ያስባል። የዱንያዊ ጉዳዮችን በተለይ ተስፋ ይጥላል። ብዙ ነገሮችን ሰፋ አድርጎ ያስባል። ይሄም ሶስተኛ ነው። ሌላው ደግሞ ሒርስ አላ ዱንያ፣ አራተኛው ለዱንያ ብቻ መሮጥ፣ ለዱንያ መነሳሳት፣ ስለ ዱንያ ሲወራ ቁጥር አንድ፣ የዱንያ ጉዳይ ሲነሳ ኸላስ ቀልቡ በጣም ልትበር ነው የምትደርሰው። እነኚህ አይነት ጉዳዮች የእድለቢስነት ምልክቶች ናቸው ይላሉ። የመጀመሪያው ቀስወቱል ቀልብ እንዳለ ሆነው፣ ሌላው ደግሞ ሌሎች ዑለማዎች ምን ይላሉ? ከአላህ ስብሓነሁ ወተዓላ ውጪ የሌለ ሌሎች ነገሮችን ማስታወስ ወይ ደግሞ ስለነሱ ማውራትም አንዱ የልብ ድርቀትን የሚያስከትል መሆኑን ይህን ኢንሻአላህ እንደ ሰበቦች እንመለከታለን። ማሊክ ብን ዲናር አሁንም ምን ይላል? በሌላ አባባል ما ضرب عبد بعقوبة أعظم من قسوة القلب፣ አንድ ሰው አንድ ባሪያ እንደ ቀስወቱል ቀልብ ወይ ደግሞ እንደ ልብ ድርቀት የተመታ ዑቁባ ወይ ደግሞ እንደ ምንድን ነው ቅጣት፣ የቅጣት ምት እንደ ልብ ድርቀት የለም ይላሉ። ወማ ገደበ ላሁ ዐዘ ወጀል ዐላ ቀውሚን ኢላ ነዘዐ ሚንሁም ረሕማ። አላህ ስብሓነሁ ወተዓላ የሆኑ ህዝቦች ላይ ይቆጣል። የሚቆጣው ደግሞ ረሕማውን ከውስጣቸው በማንሳት ነው። ይሄ ራሱ የአላህ ስብሓነሁ ወተዓላ ቁጣ ነው። እንዲሁም ምን ይላል ኢብኑል ቀይም ረሒመሁላህ ምን ይላሉ? ማ ዱሪበ ዐብዱን ቢዑቁበትን አዕዘሙ ሚን ቀስወቲል ቀልብ ወልቡዕድ ዐኒላህ። ከልብ ድርቀትና ከአላህ ስብሓነሁ ወተዓላ ከመራቅ በላይ አንድ ባሪያ እንደ ቅጣት ከፍተኛ የሆነ ቅጣት የተደረገበት ወይ ደግሞ የተከሰተበት የለም ይላል። አብዐዱል ቁሉብ ሚነላህ አልቀልቡል ቃሲ፣ ከአላህ ስብሓነሁ ወተዓላ በጣም የራቀ፣ በጣም ከአላህ ስብሓነሁ ወተዓላ ረሕመት የራቀ ሰው ብሎ ማለት ያ ቀልቡ ደረቅ የሆነ ምንም በቃ ምክሮች ውስጡ እንትን የማይሉ የማይገስጹት የተለያዩ ማስፈራሪያዎች ምንም ነገር የማይመስሉት ማለት ነው። በአሁኑ ሰዓት ወላሂ እየታየ ያለው ጉዳይ ይሄ ነው። እንደው ስለ ጀነት ሲወራ ምን ያክል እንጓጓለን? እስኪ ራሳችን እንፈትሽ። የጀነት አያዎችን ስንሰማ ስለ ጀነት ምልክት፣ ስለ ጀነት ሁኔታው፣ ስለ ቁሱር፣ ስለ አንሃር፣ ስለ ወንዞቹ እዛ ውስጥ ያሉት ነገሮች ስንሰማ ወይ ደግሞ ቁርአን ላይ ስናነብ ወይ ደግሞ ቢአይ ሐልን ምን አልአህዋል የሆነ ነገር ስለ ጀነት ስለ ጥሩ ነገር ስንሰማ፣ ስለ አኺራ ላይ ያለው ህይወት ስንሰማ ወደ አላህ ስብሓነሁ ወተዓላ መመልከት የሚለውን ፊት ለፊታችን ስንሰማው ወይ ደግሞ ልባችን ላይ ሲመጣ ምን ያክል feel እናደርጋለን? ያለን ጉጉት ምን ያክል ነው? ስለ እሳት፣ ስለ እዛ ውስጥ ያለው ስቃይ፣ እንዲሁ ደግሞ የመላኢካዎቹ ጥንካሬ፣ እንዲሁ ደግሞ መጀመሪያ እንጂ መጨረሻ የሌለው ስቃዩ፣ ያኒ ጊዜ ገደብ የሌለው ስቃይ፣ ይህን ስናስብ ወይ ደግሞ ስንሰማ ምን ያክል ቀልባችን ይደነግጣል? ይሄን ራሳችን ማየት ያስፈልጋል፣ ማሰብ ያስፈልጋል ማለት ነው። ኢንሻአላህ እስቲ እንደ መጀመሪያ አስባብ ወይ ደግሞ ምልክቶቹ አታሩ ቀስወቱል ቀልብ ቅድም እመጣበታለሁ ያልኩት ቀልብ ከደረቀች መዘዙ ምንድን ነው? ምን ያስከትላል? ምን ያመጣብናል? ቀልባችን ከደረቀ ምን ሊያስከትልብን ይችላል? ጠይብ፣ የመጀመሪያው ቀስወቱል ቀልብ ካለ ልክ ቅድም ማሊክ ብን ዲናር ያስቀመጠው ንግግር አለ። እሱም ይሄ የአይን ድርቀት ይመጣል፣ ቀስወቱል ቀልብ ጡሉል አመል ይመጣል፣ ረዥም የሆነ ተስፋ አለ፣ ለዱንያ ብቻ መሯሯጥ፣ ለዱንያ መጨነቅ፣ ሕርስ፣ በቃ እሷኑ ብቻ ለማሯሯጥ ብቻ መኖር፣ በቃ ለዱንያ እንደተፈጠርን። አንዳንድ ሰዎች ምናልባት ይቅርታ አድርጉልኝና በቃ እንደው የተፈጠሩበትን ዓላማ እስከ መርሳት ደረጃ ስለ ዱንያ ብቻ የሚያሳስባቸው፣ ስለ ዱንያ ብቻ ሌት ተቀን ስለ ፖለቲካ፣ ስለ ዱንያ፣ ስለ በቃ እከሌ በዚህ ገባ፣ በዚህ ወጣ፣ በዚህ ወረደ፣ እንትን ሆነ፣ እንደዚህ አለ፣ እንደዚህ ተናገረ፣ እንደዚህ አደረገ፣ በቃ ይሄ ጉዳይ ብቻ የሚያሳስባቸው አሉ። Social media ላይ በተለይ ተቀምጦ ማለት ነው። እንደው ስለ ቁርአን፣ ስለ ሐዲስ ወይ ደግሞ ስለ አኺራ ነገ ምን አሳለፍኩኝ፣ ሰደቃ ምን ሰጠሁኝ፣ መልካም ነገር ምን አደረግኩኝ፣ ምን ተናገርኩኝ፣ ዚክር አደረግኩኝ ወይስ መልካም ነገር ተናገርኩኝ፣ ይህን ጉዳይ ምንም አይታየው ሰው አለ። እንደው ሰላት ሰግጃለሁ በአግባቡ ጊዜውን ጠብቄ ሰግጃለሁ፣ እንዴት ነው ወደ አላህ ስብሐነሁ ወተዓላ እየተቃረብኩ ነው ወይስ እየራኩ ነው?
የሚለው ጉዳይ ምንም የሚያሳስበው ብዙዎቻችን አለ። ይሄ ጉዳይ ደግሞ አንዱ ቀስወቱል ቀልብ የሚያስከትለው ጉዳይ ነው። ልባችን ከደረቀ የሚያስከትለው ነገር ማለት ነው። ወደ ኢላጁ ኢንሻአላህ እንመጣለን። ሰበቦቹን አይተን ከዛ መዘዞቹን አይተን ከዛ በኋላ ደግሞ መድኃኒቱ ምንድን ነው፣ ቀልባችን እንዲለሰልስልን ወደ አላህ Subhanahu Wa Ta'ala እንድንቀርብ የአላህ Subhanahu Wa Ta'ala ረሕመት ውስጥ እንድንገባ ቀልባችን በረሕመት ተሞልቶ እኛም ቀልባችን እንዲረጋጋልን ኢላጁ ወይ ደግሞ መድኃኒቱ ምንድን ነው የሚለውን ኢንሻአላህ እንመለከታለን። ከዛ ፊት ግን አተሩ ተአሲሩ ምንድን ነው? ያኒ አታር የሚያመጣው የሚያስከትለው መዘዞች። ሌላው ምን ይላሉ? በጣም የሚያስፈራ የሚያስደነግጥ ከእንስሳቶች በታች የሚሆንበት ሁኔታዎች አሉ። ሰው ልጅ ማለት ነው ልቡ ከደረቀ አንዱ ትልቁ መዘዝ ይሄ ነው እና ያኒ መጨረሻው ጀሀነም የሚሆንበት ማለት ነው። አላህ Subhanahu Wa Ta'ala ይጠብቀንና ምን ይላል አላህ Subhanahu Wa Ta'ala ቁርአን ላይ ወለቀድ ዘረእና ሊጀሀነመ ከሲራን ሚነል ጂኒ ወልኢንስ፣ እኛ እውነትም ይላል አላህ Subhanahu Wa Ta'ala በእርግጥም ከሰዎች እንዲሁም ከአጋንንቶች ለጀሃነም ፈጥረናል ይላል አላህ Subhanahu Wa Ta'ala። ከጅኖችም ከሰው ልጆችም ለጀሃነም አዘጋጅተናቸዋል ፈጥረናቸዋል ይላል አላህ Subhanahu Wa Ta'ala። ምንድነው የሆኑት እነዚያ ሰዎች ምንድናቸው? ለሁም ቁሉቡን ልብ እኮ አላቸው። ለሁም ቁሉብ ቀልብ አላቸው፣ ልቦና አላቸው። ላ የፍቀሁነ ቢሃ ምንም ማያስተነትኑበት ማያስቡበት ማያስተውሉበት ልብ ማለት ነው። ወለሁም አዕዩኑን ላ ዩብሲሩነ ቢሃ አይን አላቸው፣ አይኖች አሏቸው የሚመለከቱበትን ነገር ግን አይመለከቱበትም ይላል አላህ Subhanahu Wa Ta'ala። ሐቅን የማያዩበትን የሚጠቅማቸውን ነገር የማይመለከቱበት እንደው በቃ ዛሂር የሆነ ብቻ አይን ያላቸው ላ ዩብሲሩነ ቢሃ ይላል አላህ Subhanahu Wa Ta'ala። የማይመለከቱበትን ሐቅን ያልተመለከተ አይን አይን አይባልም። ወለሁም አዛኑን ላ የስመዑነ ቢሃ እንዲሁም ደግሞ ጆሮዎች አሏቸው ምንም አይሰሙበት፣ ሐቅን የማይሰሙበት፣ መልካም መልካምን የማይሰሙበት ማይጠቀሙበት። ኡላኢከ ይላል አላህ Subhanahu Wa Ta'ala እነዚህ ሰዎች ከልአንዓም እንደ ከብቶች ናቸው ይላል አላህ Subhanahu Wa Ta'ala። ከብቶች አቅል የላቸውም፣ እንደው ምናልባትም በል ሁም አደል ይላል አላህ Subhanahu Wa Ta'ala። ከእንደውም ከእንስሳቶቹ ከከብቶቹ ደግሞ በጣም ጠማሞች ናቸው ይላል አላህ Subhanahu Wa Ta'ala። ከብት እኮ ምናልባት ላም እንስሳት መልካም ነገር ወደ መልካም ነገር ሲኬዱ ወይ ደግሞ ወደ ሳር ወደ ቅጠላ ቅጠል የሚጠቅማቸው ነገር ላይ ሲነዱ ይሄዳሉ። ከመጥፎ ከገደል ከተለያየ አስቸጋሪ ሁኔታዎች ሲከለከሉ ደግሞ ይከለከላሉ። ሰው ልጅ ግን ከዛም የከፋ ነው ይላል አላህ Subhanahu Wa Ta'ala። እነዚህ ምልክቶች ያላቸው ሰዎች ማለት ነው። ኡላኢከ ሁሙል ጋፊሉን። ስለዚህ አላህ Subhanahu Wa Ta'ala እንጠብቀን ነው። ሌላው ይሄ ሁለተኛው ነው የሚያስከትለው መዘዝ ማለት ነው። ደረቅ የሆነ የደረቀ ልብ የሚከተለው መዘዞች እነኚህ ናቸው። አስባብ እንዲሁ ደግሞ ቀስወቱል ቀልብ ያለባቸው ወይ ደግሞ የልብ ድርቀት ያለባቸው አላህ Subhanahu Wa Ta'ala ይጠብቀንና ከኹሹዕ የሚከለክል ነው። እንዲሁ ደግሞ አላህም Subhanahu Wa Ta'ala ይህ መልካም እንዳልሆነ ገልጾልናል በቁርአን ውስጥ። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ሐቅ ከመጣላቸው በኋላ ቁርአን ከመጣላቸው ሐዲስ ከመጣላቸው ሁሉ ነገር ግልጽ በሆነ ሁኔታ ላይ እያለ ሳለ ልባቸው ደረቀች፣ አልቀበላለች፣ እንደ ድንጋይ እንደውም ከድንጋይ በላይ أو أشد قسوة ይላል አላህ Subhanahu Wa Ta'ala። ከድንጋይ የበለጠ ደረቅ የሆነ ምንም አይገባው ማለት ነው። ምንም አይደነግጥ፣ ከምንም አይቆጥር። ሌላም በሌላም አያ ፈወይሉን ሊልቃሲየቲ ቁሉቡሁም ሚን ዚክሪላህ፣ እነዛ ወየውላቸው፣ ወይሉን ለሁም እነዛ ልባቸው ከአላህ Subhanahu Wa Ta'ala ዚክር የደረቀች ምንም የማይመስላቸው ምንም ማያስተነትኑ ማለት ነው፣ ከምንም አይቆጥሩ። ሌላው ደግሞ አንዱ መዘዝ ምንድነው? አልቡዕድ ሚን አላህ ነው። ይሄ በጣም ትልቁ ነገር ነው። ከአላህ Subhanahu Wa Ta'ala መራቅ። ልብ ከደረቀ ከአላህ ይርቃል። ምን ይላል አብዱላህ ብን ዲናር عن عمر قال قال رسول الله صلى الله عليه وسلم لا تكثروا الكلام፣ ንግግርን አታብዙ፣ የተለያዩ ወሬዎችን አታብዙ፣ بغير ذكر الله ከአላህ ዚክር ውጪ ማለት ነው። فإن كثرة الكلام بغير ذكر الله عز وجل قسوة القلب፣ ከአላህ ስብሓነሁ ወተዓላ ዚክር ውጪ ያሉ የተለያዩ ወሬዎች የልብ ድርቀትን ያመጣሉ። وإن أبعد الناس من الله القلب القاسي፣ ከሰው ልጆች ከአላህ ስብሓነሁ ወተዓላ የራቀው በጣም የራቀ ሰው ከሰው ልጆች የሆነው ያ ደረቅ ልብ ያለው ነው ይላሉ። ሌላው ደግሞ ቀስወቱል ቀልብ ካለበት አንድ ሰው ንግግሮችን ወይ ደግሞ የተለያዩ ሁኔታዎችን ከቦታው መቀየር፣ ይሄ እንደዚህ አይደለም፣ ይሄ እንደዚህ ነው፣ ሐቅን ማዞር ማለት ነው። የተለያዩ ሁኔታዎች ወይ ደግሞ ሱእ ፈህም፣ መጥፎ ጥርጣሬ ወይ ደግሞ መጥፎ የሆነ ትርጓሜ ለነገራቶች፣ ለንግግሮች፣ ለተለያዩ ጉዳዮች፣ ለተለያዩ ሁኔታዎች መጥፎን ነገር ወደ መጥፎ መተርጎም፣ በመጥፎ መውሰድ፣ በመጥፎ ማሰብ፣ ይሄ የቀልብ ድርቀት መዘዝ ነው ማለት ነው። ሌላው ደግሞ ያው አላህ ስብሐነሁ ወተዓላ ያዘዘን ነገሮችን ረስቶ ወደ ተከለከልነው ነገር መሄድ፣ ይሄ ቀልብ ሲደርቅ እንደዚህ ነው። ምክንያቶቹ ምንድን ናቸው? ሰበቦቹ የመጀመሪያው ምክንያት የመጀመሪያው ሰበብ አልኢክታሩ ሚነል ከላም ቢገይሪ ዚክሪላህ፣ ከአላህ ስብሐነሁ ወተዓላ ውጭ የሆነ ወሬዎችን ዚክር ውጪ ማውራት ማለት ነው። ወሬዎችን ማብዛት ማለት ነው። Social media ላይም ብንመለከት ከአላህ ዚክር ውጪ አላህን ስብሐነሁ ወተዓላ የሚያስታውሱን ጉዳዮች ስንትና ስንት ነገሮች ተቆጥሮ ማያልቁ ስንትና ስንት ተፍኪር የምናደርግበት ወይ ደግሞ የምናስተነትንበት ስንትና ስንት መዓት ነገሮች እያሉ እከሌ በዚህ ገባ በዚህ ወጣ፣ የሆነ ዜና ስንሰማ በቃ ሁሉም እሱን ያሰራጫል። የሆነ ነገር ሲፈጠር ሁሉም post የሚያደርግ ሁሉም share የሚያደርግ እሱን ነው። ሌላው ጉዳይ ግን የእሱ ደንታ አይደለም። ሌላው ጉዳይ ግን የእሱ ሀጃ አይደለም፣ የእሱ ጣጣ አይደለም። የአላህ ስብሐነሁ ወተዓላ ነገር ሲሆን፣ ስለ ሐዲስ ሲሆን፣ ስለ ቁርአን ሲሆን፣ የተለያዩ ሁኔታዎች ሲፈጠሩ ስንትና ስንት ጉዳዮች አሉ የምናስተነትንበት፣ ስንትና ስንት የቁርአን አያቶች አሉ ተደቡር ማድረግ የሚገቡን ነገሮች የምናስተነትናቸው። ይህ ሁሉ ማያሳስበን ከሆነ ወላሂ ትልቅ ክፍተት ነው ያለው ማለት ነው። እና ከአላህ ውጪ ከአላህ ዚክር ውጪ ያለውን ወሬ በተለይ ይህ በአሁኑ ሰዓት ብዙዎቹን እየበከለ ያለው በሽታ ታውቃላችኋል ምን እንደሆነ? ይሄ የፖለቲካ ጉዳይ ማለት ነው። የዘረኝነት ሁኔታ በተለይ ደግሞ ፖለቲካን ብንል በቃ የማይመለከተን ነገር በቃ ሁሉም እዛ ላይ የሆነ ነገር አንዱ ለምሳሌ አንድ ፖለቲከኛ ወይ ደግሞ አንድ መሪም ሊሆን ይችላል፣ የሆነ ባለስልጣን ወይ የሆነ ነገር ካለ ያቺን ቃል ይወስድና ሁሉም ይተነትነዋል። ምን አለበት የቁርአን ሐዲስ እንደዛ ብናስተነትነው ብንተነትነው ወይ ደግሞ ሸርሕ ብናደርገው። የሆነ የአንድ ባለስልጣን ንግግር ይወሰዳል። ከዛ በኋላ እንዲህ እንዲህ መሆኑ ነው፣ እንዲህ ብለዋል፣ እንዲህ እንዲህ ስለሆነ ነው። ማሻአላህ አንዳንድ ሰዎች ተሰጥኦ አላቸው ያንን ንግግሮች ሸርሕ ማድረግ ወይ ደግሞ ትንታኔ መስጠት። ያንን ተሰጥኦአቸውን በቁርአን ቢጠቀሙበት በሐዲስ ቢጠቀሙበት ስንትና ስንት ሰዎች ሂዳያ ያገኙበት ነበረ። አንድ አያ ወስደህ የተረዳኸውን አረዳድ ለጓደኞች ብታካፍል፣ አንድ ሐዲስ የሰማኸውን የሆነ የገረመህ ነገር ካለ በዛ ጉዳይ ላይ ብትጽፍ፣ ሁለት ቃልም ለምን አትሆንም? ለምንድን ነው እንደዚህ አይነት ጉዳዮች ላይ social media ን ማንጠቀምበት? በዱንያም እንጠቀምበታለን፣ ሌሎቹም ይጠቀሙበታል። በአኺራም ደግሞ ነገ አጅር እናገኝበታለን። ሐታ በአደል መማት እኛ ከሞትን በኋላ እንኳን ሌሎች ጄኔሬሽኖች ለወደፊት የሚመጡት ራሱ ይጠቀሙበታል። ይሄ ፖለቲካ ምናምን ወቅታዊ ጉዳዮች ምናምን በቃ ጊዜያዊ ነገር ነው። ዜና ሰማህ ኸላስ ተወው። የግድ ስለሱ ጉዳይ post ማድረግ፣ የግድ የዚህ ጉዳይ ማውራት፣ ስለሱ ጉዳይ መተንተን፣ ስለሱ ጉዳይ የደወልክ ምናምን በዚህ ገባ በዚህ ወጣ እንዲህ አለ እንዲህ አለ እንዲህ ተባለ ምን ያደርግልሃል? ጊዜን በዚህ ማባከን አጅር የማታገኝበት ነገር እንደውም ማዕሲያ የምትሸምትበት ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይጠብቀን። ከአላህ ዚክር ውጭ ያለው ንግግሮች ማብዛት የልብ ድርቀትን ከሚያስከትሉ አንዱ ትልቅ ነገር ነው። ቅድም ባየነው ሐዲስም መሰረት ማለት ነው። ሌላው ደግሞ ሐራምን መብላት ነው። ሐራም መጠጣት፣ ከሐራም የሆነ ነገር መልበስ። ሐራም ሲባል ደግሞ ያኔ የሐራም ብር ፈልጎ ምናምን ሳይሆን ምናልባት አጋጣሚ ሊመጣ ይችላል። ሸውዶም ሊሆን ይችላል፣ ወይ ደግሞ እንዲህ አይደለም ብሎ እንዲህ ተቀብሎ ሊሆን ይችላል። ለምን አንዲት ሪያልም አትሆንም? ለምን ትንሽም ለምን አትሆንም? ትንሽ ናት የሚባል ነገር የለም። ስለዚህ እነዚህ ሐራም ምንበላ ከሆነ፣ ሐራም ምንጠጣ ከሆነ ሳናውቅ ከአላህ ስብሐነሁ ወተዓላ እየራቅን መሆኑን እንወቅ ነው። ይሄ አንዱ ምልክት ነው ወይ ደግሞ ምክንያት ነው። ሌላው ደግሞ ማዕሲያዎችን ማብዛት ነው። ማዕሲያ በጣም መጥፎ ነው። ማዕሲያዎችን መስራት ከስረቱል መዓሲ። አቢ ሁረይራ ረዲየላሁ ዐንሁ በዘገበው ሐዲስ ላይ ረሱሉ ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ ኢነል ሙእሚነ ኢዛ አዝነብ ካነት ኑክታ። አንድ ሙእሚን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አስተንትኑ፣ አንድ ሙስሊም፣ አንድ ሙእሚን ማዕሲያ ሲያደርግ፣ ሙእሚንም ማዕሲያ ዘንብ ያደርጋል። ኩሉና ኸጣኡን። ቀልቡ ላይ ወይ ደግሞ ልቡ ላይ የሆነች ነጥብ ትደረጋለች ይላል። ያ ማዕሲያ ስላደረገ ማለት ነው። ኑክታ የሆነ ነጥብ፣ ጥቁር ነጥብ ትጣላለች። ኑክታ ሰውዳ ፊ ቀልቢሂ። ፈኢን ታበ ወነዘዐ ወስተግፈረ፣ ተውባ ካደረገሳ፣ ኢስትግፋር ካደረገ፣ ከዛ ላይ ንቅል ብሎ የተወ ከሆነ ያደረገውን ነገር እስትግፋር ካደረገ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ፣ ትቻለሁ፣ ሁለተኛ አልመለስበትም። በቃ ምናልባት ሌላ ጊዜም ሊመለስበት ይችላል። እሱ ضማን የለውም፣ warranty የለውም። ነገር ግን አልመለስበትም ብሎ እስትግፋር አድርጎ ያን ነገር ትቶ ከሆነ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ከተመለሰ ሱቂለ ቀልቡሁ፣ ቀልቡ ንጹህ ትሆንለታለች፣ ያኔ ትረጋጋለታለች፣ ወደ በፊቱ ትመለስለታለች፣ ንጹህ ትሆንለታለች፣ ያ ጥቁሩ ይጠፋለታል ማለት ነው። ወኢን ዛዳ፣ እስትግፋር ሳያደርግ፣ ጠይብ ይቅርታ፣ ያንን ነገር ሳይተው ሳይመለስ እዛው ላይ ተጨማሪ አሁንም ማዕሲያ ካደረገ ዛደት፣ አሁንም ተጨማሪ ጥቁር ነጥብ ይደረጋል ማለት ነው። ቀልቡ ላይ ጥቁር ነጥብ ይሆናል። ሱብሓነላህ፣ ሐታ ያዕሉ ቀልቡሁ፣ ሐታ ቀልቡ ጥቁር በጥቁር እስኪሞላው ድረስ ይላሉ። ዛከ ራን አለዚ ዘከረ አላሁ ዐዘ ወጀል፣ ራን የሚባለው አላህ ስብሓነሁ ወተዓላ በቁርአን ውስጥ የተናገረው ነው የሚሆነው። አላህ ስብሓነሁ ወተዓላ ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን፣ በሰሩት ስራዎች፣ አዎ ሰው ልጆች ባደረጉት ስራ ነው። አላህ ስብሓነሁ ወተዓላ ቀልብን እንዲሁ አይደለም የሚያጠቁረው ወይ ደግሞ የሚዘጋብን ወይ ደግሞ ደረቅ የሚያደርግብን፣ አላህን ያዘዘብን አንልም። ምክንያቱም እኛ ራሳችን ነን የምናደርገው። إن الله لا يغير بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ አንድን ሰው አይለውጥም ወይ ደግሞ አይቀይርም ያለምንም ምክንያት። ሰውየው በራሱ ነው። ወደ ኸይር የሚሄድ ከሆነ አላህ ኸይር ይጨምርለታል። ከኸይር የሚርቅ ከሆነ ደግሞ እንደዛው ይራቀ ይሄዳል ማለት ነው። ራሱ ነው መንስኤው ወይ ደግሞ ምልክ እንትን የሚሆነው፣ ሰበብ የሚሆነው። ምን ይላሉ ዑለማዎች? ዙኑብ ወይ ደግሞ መዓሲ ማብዛት፣ የተለያዩ ማዕሲያዎች ማለት ትላልቅ ማዕሲያዎች አሉ፣ ትናንሽ ነገሮች፣ ጥቃቅኖች አሉ። እንደ ጥቃቅን ነገሮች የምንቆጥራቸው ነገሮች እነዚህ እየበዙ እየበዙ ይመጣሉ እና ቀስወቱል ቀልብ፣ ይሄ የልብ ድርቀትን፣ ከአላህ ስብሓነሁ ወተዓላ መራቅን ያመጣሉ፣ ያስከትላሉ። ምን ይላሉ? አንድ አብዱላህ ብን ሙባረክ ረሒመሁላህ አንድ ግጥም ውስጥ ረአይቱ ዙኑበ ቱሚቱ ልቁሉበ፣ ማዕሲያዎቹን ተመለከትኩኝ፣ ኃጢአቶችን አየሁ ተመለከትኩኝ፣ ቀልቦቹን እንደምትገድል፣ ልቦችን ትገድላለች ማዕሲያዎች ማለት ነው። ወቀድ ዩሪሱ ዙለ ኢድማኑሃ፣ ማዕሲያዎችን ደግሞ ማዘውተር፣ በሱስ በማዕሲያ ሱስ መጠመድና በዛ ሁሌ ያንን ነገር እንደ ሱስ አድርጎ ምናልባት የተለያዩ ማዕሲያዎችን ማዳመጥ ሊሆን ይችላል፣ ሙዚቃ ማዳመጥ ሊሆን ይችላል፣ የተለያዩ ፊልሞችን መመልከት ሊሆን ይችላል። ሱስ ይሆናል። ይገብቱ ያኒ የሆነ ለምሳሌ ሙዚቃ አንዴ ያዳምጣል፣ ሌላ ሁለተኛ ሙዚቃ ማዳመጥ ይወዳል። ያ ዘፋኝ ወይ ደግሞ ሌላ ሙዚቃ ሊኖረው ይችላል። ያንን ተጨማሪ ሙዚቃ ማድመጥ ይፈልጋል፣ ሌላም ይጨምርለታል። እንደዚህ አይነትም የሆነ ይላል፣ እዛ ላይ ይጨምራል። ሱብሃንአላህ ኢድማን ይሆናል ማለት ነው። ሱስ ይፈጠርበታል። ፊልምን ለምሳሌ አንዱን ያህል ሁለተኛው part አለ ወይ ደግሞ ሌላ አለ ወይ ደግሞ ሌላ ፊልሞች አሉ ወይ የከለ ፊልም ልይ ወይ የከለ ፊልም እያለ ሱስ እየሆነበት ሱስ እየሆነበት ሁሌ በቃ ጀዋል በከፈተ ቁጥር ወይ ዩቱብ በከፈተ ቁጥር ያ ነገር ነው ፊት ለፊቱ የሚመጣው። ሱብሃንአላህ ይሄ ደግሞ ዙልን ነው የሚያስከትለው ይላሉ፣ ውርደትን ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። ወተርኩ ዙኑበ ሐያቱል ቁሉብ፣ ማዕሲያን መተው ቀልብን ህያው ማድረግ ነው። ወኸይሩ ሊነፍሲከ ዒስያኑሃ፣ ነፍስያን አዎ ያንን ነገር እምቢ ማለትን እምቢተኝነቱ ለአንተ መልካም ነው፣ ያንን ማዕሲያ ከማድረግ ማለት ነው። ጠይብ ሌላው ጉዳይ التفريط في الفرائض وانتهاك المحرمات። ፈራኢዶች አሉ፣ ግዴታ የተደረገብን ሰላት ነገሮች አሉ፣ በየቀኑ የምናደርጋቸው ነገሮች። እነኚህን ግዴታዎች ችላ ማለት ወይ ደግሞ እንደ ቀላል መመልከት አለመተግበር ማለት ነው። እንዲሁም ደግሞ ሙሐረማት የሆኑ ጉዳዮች አሉ፣ የተከለከልናቸው ነገሮች አሉ። ሐራም የሆነ ይሄ ሐራም ነው ሲባል خلاص ሐራም ነው መተው ነው። ነገር ግን ሐራምን ከተዳፈርን ያን ጊዜም ልባችን እየደረቀ ይመጣል ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። فبما نقضهم ميثاقهم وكفرهم بآيات الله وقتلهم الأنبياء بغير حق فبما نقضهم ميثاقهم لعناهم وجعلنا قلوبهم قاسية ይላል አላህ Subhanahu Wa Ta'ala። ያኒ አላህ Subhanahu Wa Ta'ala ቃል ኪዳን ስለተው ሰው ልጆች የአላህን Subhanahu Wa Ta'ala ቃል ኪዳን የታዘዝንበትን ነገሮች ዋጅብ የሆኑ ነገሮችን ሲተው ያንን ሲያጓድሉ ያንን ቃል ኪዳን ሲያጓድሉ ለዓናሁም ይላል አላህ Subhanahu Wa Ta'ala፣ ረገምናቸው። ሱብሃንአላህ አላህ ግዴታ ያደረገብን ነገር ቃል ኪዳን ነው። እኛ ሙስሊሞች እስከሆነ ድረስ ኢስቲስላም አልኢስላም አልኢስቲስላም ነው አይደል? እጅ መስጠት ነው ኢስላም። እኛ ሙስሊሞች እስካልን ድረስ ራሳችንን ኢስቲስላም ማድረግ ነው፣ ለአላህ Subhanahu Wa Ta'ala ራሳችንን እጅ መስጠት ማለት ነው። ቃል ኪዳን ገብተናል ማለት ነው። ለአላህ Subhanahu Wa Ta'ala ኢስቲስላም የታዘዝነውን ነገር ለመፈጸም የተከለከልነውን ነገር ለመከልከል ይሄን ቃል ኪዳን አድርገናል። ያንን ቃል ኪዳናችንን የምናፈርስ ከሆነ ለዓናሁም ይላል አላህ Subhanahu Wa Ta'ala፣ አዎ ረገምናቸው ይላል አላህ Subhanahu Wa Ta'ala። ወጀዐልና ቁሉበሁም ቃሲያ፣ ልቦቻቸውንም ደረቅ አደረግንባቸው ይላል አላህ Subhanahu Wa Ta'ala። ልቦቻቸውንም ደረቅ አደረግንባቸው፣ የልብ ድርቀት መጣ ማለት ነው። ስለዚህ ማዕሲያ የልብ ድርቀትን ያስከትላል። ሌላው ደግሞ አልኢንሽጋሉ ቢዱንያ፣ በዱንያ busy መሆን፣ ስለ ዱንያ መጨነቅ፣ ስለ ዱንያ ማሰብ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለ ዱንያ መጨነቅ፣ ሁሌም ስለ ዱንያ ማሰብ፣ የዱንያ ፍቅር በቃ ሁሌ በሷ መጠመድ ማለት ነው። ሁሌ ለሷ መጓጓት። የዛሬ ዓመት እንዴት ነው የምሆነው? ቤት እኮ እንደዚህ አልሰራውም፣ እንደዚህ ማድረግ አለብኝ። እንዲሁም ደግሞ ሌሎች ጉዳዮች ማለት ነው። በቃ ዱንያ ነክ ቢዝነስ ነክ አንዳንድ ሰዎች አሉ። በቃ ሁሌ ከሰው ጋር ሲገናኙ ቢዝነስ እንጂ ምንም ነገር ما يهمهم شيء። በቃ እንዴት ነው ንግድ፣ እንዴት እንደዚህ እናድርግ፣ ምን ሀገር ላይ ልነግድ፣ ምን እንደዚህ ልሁን፣ ምን እንደዚህ ልላክ፣ ምን እንደዚህ በቃ ይሄ ነው በቃ ሀሳቡ፣ ጭንቀቱ ሁሌ ይሄ ነው። ለሰዎችም ደግሞ ከሰዎችም ምክር የሚፈልገው እስቲ ምከረኝ የሚለው ስለ ዱንያ ብቻ ነው። እስቲ ምን ምን ልስራ ምከረኝ የሚለው ስለ ዱንያ ነው። እስቲ ለአኺራ የሚጠቅመውን እንደው አንዳንድ ጊዜ shame እንኳን የሚይዝበት ሁኔታ አለ። አንዳንድ ሰው shame ይዘዋል ስለ አኺራው መጠየቅ፣ ስለ ኢማን መጠየቅ፣ ስለ እንዴት ነው እስቲ ኢማኔን የማጠናክረው፣ እንዴት ነው እስቲ ወደ አላህ የምቃረበው የሚለው ጉዳይ መጠየቅ ወይ ደግሞ ኢስቲፍሳር ማድረግ የሚያፍርበት ሁኔታ እየተፈጠረ ነው። አላህ Subhanahu Wa Ta'ala ይጠብቀን። ጠይብ ሌላው ደግሞ ጡሉል አመል ወተመኒ፣ በጣም ሩቅ ሩቅ የሆነ ምኞት፣ ተስፋ፣ ምኞት በቃ እንዲህ እንደዛ ሆናለሁ፣ የዛሬ 10 ዓመት እንደዚህ አድርጋለሁ፣ የዛሬ 15 ዓመት እንደዚህ ሆናለሁ፣ ከዛ እንደዚህ ልጆች ወልዳለሁ፣ እንደዚህ ያኔ አለመመኘት ሳይሆን እኔ እየከለከልኩ አይደለም። ነገር ግን እንደው በቃ የሆነ በእጃችን ዋስትና እንዳለን ሁሉ በቃ እንትን ሩቅ አድርገን ማሰብ፣ በቃ እኔ የምሞት እንኳን እንዳይመስል፣ በቃ ምንም ሞት እንኳን የሚባል ነገር እንደሌለ አድርገን ማለት ነው። በሽታ የሚባል ነገር የለም፣ ሞት የሚባል ነገር የለም፣ ምንም ፊት ለፊታችን የሚመጣው ነገር የለም። እንዲሁ ብቻ አርቆ ማሰብ፣ ሩቅ መመኘት ማለት ነው። ይሄ ነው። ጠይብ፣ ሌላው ደግሞ ወተመኒ ብለናል። ጡሉል አመል ጉሩር ወኺዳዕ ይላሉ አልመናዊ ረሒመሁላህ። በጣም ሩቅ ተስፋ፣ ሩቅ ህልም ኺዳዕ ነው፣ በጣም መታለል ነው፣ ጉሩር ነው። ጠይብ፣ ሌላው ደግሞ ምናልባት ብዙዎቻችንም ልንገባበት የምንችለው አላህ ይጠብቀንና አተወሱኡ አልመዝሙም ፊል ሙባሓት፣ የተከለከሉ ሐላል ወይ ደግሞ የተፈቀዱ ነገሮች ወይ ደግሞ ሙባሓት ማለት ብናደርገው ማዕሲያ የሌሉ ጉዳዮች አሉ። የተፈቀዱ ነገሮች እዛው ነገሮች ውስጥ በስፋት መግባት፣ ሙባህ የሆኑ ነገሮች እየፈለጉ እነሱን ነገር እንትን ማለት ማለት ነው። ቀድር አልሓጃ ማለት አንድ ሰው ሙባህ የሆኑ የተፈቀዱ ነገሮችን ለምሳሌ የሚጠቀመውን ያክል ያኒ ለሱም የሆነውን ያክል ይጠቀምበታል። ለምሳሌ ምግብ ከተባለ ምግብ ተፈቅዷል፣ ምግብ መብላት አለብን። አንድ ሰው ለመኖር ምግብ መብላት አለበት። ነገር ግን ድንበር ማለፍ፣ ብዙ መብላት ማለት ነው። እንቅልፍ ለምሳሌ አለ፣ እንቅልፍን አብዝቶ መተኛት። ለምሳሌ ንግግር፣ ከሰዎች ጋር ማውራት ለምሳሌ አልተከለከልንም፣ ሙባህ ነው። ከማንም ጋር ማውራት እንችላለን፣ አጅነቢ እስካልሆነ ወይ ደግሞ ሴት ወይ ደግሞ ወንድ እስካልሆነ ድረስ ወይ ደግሞ ሐራም እስካልተባለ ድረስ ሙባህ የሆኑ አይ ችግር የለውም ማውራት እንችላለን። ነገር ግን ልክ ማለፍ፣ ድንበር ማለፍ፣ ከሓጃችን በላይ ማለት ነው ማውራት፣ ወረኛ talkative መሆን ማለት ነው። ሌላው ደግሞ ሙኻለጣ፣ ይሄ ለምሳሌ ከሰዎች ጋር ተሰብስቦ መቀመጥ ወይ ደግሞ ከሰዎች ጋር ለምሳሌ ሴት ከሴት ጋር ቤት ውስጥ ለምሳሌ ወይ ደግሞ የተለያዩ ቦታዎች ላይ ስብሰባ ሊኖር፣ ስብሰባ አይደለም ማለት የስራ ስብሰባ ሳይሆን እንደዚሁ አንዳንድ ጊዜ ተሰብስቦ ኑ ቡና እንጠጣ፣ ኑ እንደዚህ እንሁን፣ ኑ እንደዚህ ጉዳይ እንዋይ፣ ስለ ሀገር እናውራ፣ ስለ እንደዚህ እናውራ፣ ስለ በቃ የሆነ ስብስቦችን መውደድ ወይ ደግሞ ከሰዎች ጋር መደበላለቅን ከድንበር ማሳለፍ። አንዳንድ ጊዜ ለሓጃ የምትሰበሰብበት ቦታ አለ። የሆነ ጉዳይ ሊኖረው ይችላል። ለሆነ ችግር ልትወያይ ትችላለህ። ማለት ድንበር ሊኖረው ይገባል። ነገር ግን ዝም ብለህ ልቅ ሆነ ግን እዛ ቦታም ስትጠራ ሮጠ መሄድ፣ እዛ ቦታም ሰዎች ሲሰበሰቡ አንደኛ ላይ መገኘት፣ ሰርግም፣ ለቅሶ፣ ምኑ ምኑም ሁሉም ጋር የሆነ ይሁን ብቻ አንደኛ ተሰላፊ የምትሆን ከሆነ ያን ጊዜም ይሄን ከድንበር ማሳለፍም ቀስወቱል ቀልብ የሚያመጣ ጉዳይ ነው ማለት ነው። ሱብሓነላህ፣ ምን ይላሉ አቡ ሰዒድ አልኻዲሚ? ወፊ ከትረት ነውም ዲያዑ ልኡምር ይላሉ። ረዥም ጊዜ መተኛት እድሜን ዲያዕ ማድረግ ነው፣ ያኒ ማጣት ነው። እድሜን ዝም ብሎ ባልባሌ ነገር ማሳለፍ ነው ይላሉ። ረዥም ሰዓትን መተኛት ማለት ነው። ቀስወቱል ቀልብም እዚያ ውስጥ ይመጣል ይላሉ። እና ወፊ ከትረት ጣዓም ይላሉ። አሁንም ምግቦችን ማብዛት፣ ምግብ ማብዛት አሁንም ቀስወቱል ቀልብን ያስከትላል ይላሉ። ልብ ድርቀትን ማለት ነው። አልፉደይል ምን ይላሉ ረሒመሁላህ? ተላቱ ኺሳል ተቅሲል ቀልብ ይላሉ። ሶስት ነገሮች ልብን ያደርቃሉ። ሶስት ነገሮች ልብን ያደርቃሉ። አንደኛው ከትረቱል አክል፣ አብዝቶ መብላት። ሁለተኛው ከትረቱ ነውም፣ ብዙ ሰዓት መተኛት፣ ረዥም ጊዜ መተኛት። ወከትረቱል ከላም፣ ሶስተኛው ብዙ ማውራት። እነኚህ ሁሉ የተፈቀዱ ናቸው። ነገር ግን ከድንበር ማሳለፉ ነው። ጠይብ፣ ሰለፎች ወደ ታሪካቸው መለስ ብለን ብንመለከት ምግብን በጣም ያሳንሳሉ፣ እንቅልፍን በጣም ያሳንሳሉ። ከሰዎች ጋር ተደበላልቆ ወሬ ማብዛትን፣ ወሬ ማውራትን፣ ተራ ነገሮች ላይ busy መሆንና ማውራት ቦታ አይሰጡትም። እኛ አሁን በተቃራኒ የሆንበት ማለት ነው። በቃ የማይመለከትን ጉዳይ ላይ እዛ እዚህ እዚህ። አንዳንድ ሰውማ ማሻአላህ ፖለቲካ ተንታኝ ሆኗል። ምንም ሳይማር ወይ ደግሞ ኮርስ ስልጠና ሳይሰጠው የተለያዩ ወሬዎችን፣ የተለያዩ ትርጉሞችን መስጠት፣ የተለያዩ ትንታኔዎችን መስጠት ተሰጥኦ ተሰጥቶታል። በቃ በተለይ እዚህ ፌስቡክ ላይ ሱብሓነላህ ምናልባት ስለ ተዝኪር የሆነ ነገር የሚያስታውሰን ነገር ወላሂ በጣም እየጠፋ ነው ያለው። ወዴት እየሄድን ያለ ነው? ማሻአላህ አንዳንዶቹ ስማቸው በጣም የሚገርም ስም ነው ያላቸው ፌስቡክ ላይ፣ ከየት እንደሚያመጡም አላውቅም። እና የረሱል ናፋቂ፣ እንትን ናፋቂ፣ የጀነት እንትን የምናምን የእናት ብዙ ነገሮች አሉና ብዙ ጠብዓን ያኒ ሐራም ነው እያልኩኝ አይደለም። ነገር ግን እንደ ስራችን ለምን አንሆንም? እንደ ስማችን ለምን አይሆንም? ስራችን የምንጽፋቸው ነገሮች ለምን ተቃራኒ ይሆናል? ማሻአላህ የረሱል ወዳጅ ይላል ስሙ፣ ግን የሚጽፈው ነገር አንድ ጊዜም ስለ ረሱል ሲዘክር አይታይም። ሁሌም በቃ የፖለቲካ ነው፣ እሱ የፖለቲካ ናፋቂ ነው። አላህ ይጠብቀን። አንዳንዶች ማሻአላህ ስማቸው በጣም ምናልባት እናንተ ከኔ በላይ ታውቃላችሁ፣ ፌስቡክ ላይ ሴቶቹም ይሁን ወንዶቹ በጣም የሚገርም ስም አለ፣ ግን ስራው እንደዛ አይደለም። የሚለቃቸው ጽሁፎች፣ የሚጽፋቸው ነገሮች፣ ስድባቸው ቄሮ እንደዚህ ሆነ፣ ፋኖ እንደዚህ ሆነ፣ መጋሎ እንደዚህ ሆነ ምናምን እያለ በቃ የሚለቃቸው ነገሮች አንድም ስለ አኺራ፣ ስለ ቁርአን፣ ስለ ሐዲስ ምንም ነገር፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ማፊ። የሚጽፋቸው የሚለቃቸው ነገሮች ይሄ ጉዳይ ነው። ይሄ እንዴት ሆኖ ነው ጠይብ ከአላህ ስብሐነሁ ወተዓላ ማያስርቀው፣ ከአላህ ረሕመት ማያርቀው እንዴት ሆኖ ነው? አላህ ስብሐነሁ ወተዓላ ይጠብቀን። ስለዚህ ራሳችንን መገምገም ይጠበቅብናል። ሌላው ከስረቱ ሙኻለጠቱ ናስ ፊ ገይሪ መስለሓ። አንዳንድ ጊዜ ሰዎች ቀደም አንስተናል፣ ሰዎች ጋር መደበላለቅ፣ ድብልቅልቆችን መውደድ፣ ከሰዎች ጋር መሰብሰብን፣ የተጠሩበት ቦታ ሁሉ ሮጦ መሄድ፣ እንደኛን ጉዳዮችን ማብዛትም ይሄም ከቀልብ ድርቀትን ያመጣል ይላሉ። ምክንያቱም አንዳንድ በአሁኑ ሰዓት ደግሞ ከሰዎች ጋር መሰብሰብ ወይ ደግሞ መደበላለቅ ብዙ ጊዜ ፈሳድን ያመጣሉ። በተለይ ደግሞ ሴትና ወንድ የሚገኝበት ቦታ ላይ ሰርግ ሊሆን ይችላል፣ ስብሰባን በሉት ምን በሉት የሀገር ጉዳይን በሉት የተለያዩ ጉዳዮች አሉና ሐራም የሚበዛበት፣ ወንድና ሴቱ የሚቀላቀልበት፣ የተለያዩ ጭቅጭቆች የሚበዙበት ወይ ደግሞ የተለያዩ ሀሜት የሚነሳበት ማዕሲያም መሸመት ነው ማለት ነው። ብዙ ጊዜ ይሄ ነው። ሰዎች ጋር መሰብሰብ ብዙ ጊዜ አደጋ አለው እና ቀነስ ማድረግ ኢላ ሓጃ በቃ ማለት እንደዚህ ካልተገኘው የሆነ የሚበላሽ ነገር አለ ወይ ደግሞ ብገኝ የምጠቀመው ነገር አለ ከዚህ ስብስብ የሚለው ነገር አስበን መስላሓውን አይተን ነው እንደዛ አይነት ጉዳዮችን ልንጠቀም የሚገባው ማለት ነው። ሌላው ደግሞ ዐደሙ ረሕመት ቢልኸልቅ ወልኢሕሳን ኢለይሂም፣ ሰው ልጆችን ፍጡራኖችን ረሕመት አለማድረግ፣ እዝነት መጥፋት፣ ለሰው ልጆች አለማዘን፣ ለፍጡራኖች አለማዘን፣ ይህም የልብ ድርቀትን የሚያመጡ ጉዳዮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ጃአ አዕራቢዩን ኢላ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ጊዜ አንድ ገጠሬ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ ይላሉና ፈቃለ ጠየቀ፣ ትቀቢሉና ስብያን ህፃናቶችን ልጆችን ትስማላችሁ እንዴ ብሎ ጠየቀ። ከዛ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አው አምሊኩ ለከ እነዛ አላሁ ሚን ቀልቢከ ረሕማ። ረሱል ሰለላሁ ዐለይሂ ወሰለም እንዲሁ ሰሓቦቹ ነበሩና ህፃን ይስማሉ፣ ህፃን ልጅ ይሳማል፣ ረሕመት ነው ይሄ። እንዴት ምን ላድርግላችሁ ታዲያ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከቀልባችሁ ውስጥ አላህ ረሕመትን ካወጣ ወይ ደግሞ ከሳበ ምን ላድርግላችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን አንድ ሰው ቀልቡ እንዳይደርቅ ያኒ ረሕመት ማድረግ፣ ለሰው ልጆች ረሕመት መተዛዘን፣ አንድ ነገር የሆነ እንስሳት ሊሆን ይችላል፣ ድመት ልትሆን ትችላለች፣ የሆነ ነገር ወፎች ሊሆኑ ይችላሉ፣ ውሃ ሲጠማቸው የሆነ ነገር እንትን ሲሉ ወይ ደግሞ የሆነ ዜና ልንሰማ እንችላለን። የሆነ በቃ ቢያንስ ማገዝ ከቻልን ማገዝ ያን ሰው፣ ካልቻልን ደግሞ ዝም ማለት፣ ቢያንስ ብቻ ቀልባችን እንኳ ትንሽ መንቀሳቀስ አለበት፣ ቢያንስ መደንገጥ አለብን ካልቻልን ማለት ነው። አቀል ሸይ ማለት ነው። የሆነ አደጋ ሊፈጠር ይችላል፣ የተለያዩ ሁኔታዎች እና ያንን እዝነት እንዳናጣ ማለት ነው። ጠይብ፣ ለምሳሌ ዘመዶቻችን፣ የጎረቤቶቻችን፣ ለምሳሌ እኛ ጠግበን በልተን ጎረቤት ከራበው ወይ ደግሞ የሚበላ ከሌለው፣ የቲሞች ካሉ ለምሳሌ ትምህርት መማር አይችሉም፣ ልብስ የላቸውም፣ የምግብ እንትን አቅርቦት የላቸውም። ዘመዶቻችን ሊሆኑ ይችላሉ። ምናልባት የተለያዩ ሀገር ላይ ልንኖር እንችላለን በአሁኑ ሰዓት። ነገር ግን ሀገር ላይ መለስ ብለን ጎረቤቴ እከሌ እከሌ እንዴት ነው፣ እከሊት እከሊት ልጆች ደግሞ የቲም የሞተ አባታቸው የሞተ የቲሞች አሉ፣ ህፃናቶች አሉ። እናት ማንም የሚረዳት የሌላት እንስት እናት አለች። ያቺ ሴት እንዴት ነው እየኖረች ያለችው የሚለውን ጉዳይ ማሰብ ከአካባቢያችን ማለት ነው። መጀመሪያ ከአካባቢያችን እንጀምር። ጎረቤቶቻችን እንዴት ናቸው? እዛ ያሳደጉኝ፣ በልጅነቴ በጣም የተባበሩኝ፣ የረዱኝ። እኔ ለምሳሌ አሁን ውጭ ሀገር ነው ያለሁት፣ የተለያየ ሀገር ላይ የኖርኩ ነው። የተለያየ ስራ አለኝ፣ አልሐምዱሊላህ ደሞዝ አለኝ፣ የፈለኩትን ማድረግ እችላለሁ። ምናልባት በተወሰነ መልኩ እንኳ አንድ ቀን አስታወስኳቸው የሚለውን ነገር ራሳችንን ገምግም። ብዙ ሰዎች አሉ በእኛ ላይ ሐቅ ያላቸው ብዙ ሰዎች አሉ፣ በጣም ብዙ ሰዎች፣ ወንዶችም ሴቶችም ማለት ነው። በጣም የተንከባከቡን፣ የተጨነቁልን፣ በጣም ደግሞ እዚህ ደረጃ እንድንደርስ ወይ ደግሞ እንድናድግ ከአባቶቻችን ወላጆቻችን አንስቶ ማለት ነው፣ አባትና እናት አንስቶ ቀጥሎ ሌሎችም አሉ። አክስት አለ፣ አጎት አለ፣ እንዲሁም ደግሞ ምናልባት አያቶቻችን ሊኖሩ ይችላሉ፣ ጎረቤቶቻችን ሊኖሩ ይችላሉ፣ አካባቢ ላይ ጓደኞቻችን ሊሆኑ ይችላሉ። ጓደኛህ ራሱ አብሮ ያደገህ አለ፣ በጣም የተቸገረ ሊሆን ይችላል በአሁኑ ሰዓት። አንተ ብቻ አስታውሰህ የሆነ ጊዜ ላይ እነሱን መርዳት ወይ ደግሞ ማሰብ፣ ለነሱ ረሕመት ቢያንስ የተወሰነ ነገርም እንኳን ቢሆን ለነሱ የሆነ ነገር ማድረግ፣ ያ ነገር ወደ አላህ የሚያቃርብህና ወደ አላህ የሚመልስህ፣ አንተም አጅር የምታገኝበት፣ ያ ሰው የሚደሰትበት፣ ለአንተም ዱዓ የሚያደርግበት፣ ስንትና ስንት በላዎችን የሚመለሱበት ሊሆን ይችላሉ። በዛ ሰበብ ማለት ነው። አንዳንድ ሰዎች አላህ ስብሓነሁ ወተዓላ የሆነ በላ የሚያወርድበት ነገሮች አሉ። ነገር ግን ምናልባት የሆነ ጊዜ ሰደቃ ስላደረገ የሆነ ነገር ለሰዎች አታውሩ። በቃ እንዲሁ በድብቅም ይሁን በተለያየ አይነት መልኩ ለዛ ሰው የሆነ ነገር አድርጉ፣ በድብቅም ማለት ነው። ትንሽም ለምን አትሆንም? ምናልባት አረብ ሀገር ላይ ያላችሁ ለምሳሌ 50 ሪያል እንበል። 50 ሪያል በአሁኑ ሰዓት ሀገራችን ስንት ነው የምትሆነው? 500 ብር። ሱብሃነላህ፣ በጣም ብዙ ብር ነው። ምናልባት ኢትዮጵያ ላሉ የተቸገረ ሰው ሱብሃነላህ 50 ብር ለሱ ትልቅ ነው። እኛ ግን በምንድን ነው የምናሳልፈው? በምንድን ነው የምናወጣት ያችን 50 ሪያል? ካርድ አንድ ጊዜ የምናወራበትና የምንጨርስባት፣ مشوار ወይ ደግሞ የሆነ እንትን። አልሐምዱሊላህ ያኒ ኒዕማ ውስጥ ነው ያለነው። ያንንም ደግሞ ኒዕማ የምናመሰግንበት አንዱ ነገር ይሄ ትልቁ የሆነ ሰዎችን ስንረዳበት የተቸገሩትን ነው። ምናልባት ከዚህ በፊት ብዙ ብዙ ችግሮችን አሳልፈናል በተለያየ አይነት መልኩ። አላህ ስብሓነሁ ወተዓላ ከዛ ችግር አወጣን። አላህን እናመስግንበት። ምናልባት በአንዳንድ አጋጣሚዎች ሰዎች በተለያየ አይነት መልኩ የሚሰበስቡበት ሁኔታ አለ። እንደዚህ መስጂድ ግንባታ አለ ይላል፣ መድረሳ ግንባታ አለ ይባላል። ከላይ ተቸገርኩ ወይ ደግሞ በጣም ተሰቃይቻለሁ፣ እናቴ እንደዚህ እንትን ሆናለች፣ በዚህ ሆናለች፣ እኔ እንደዚህ አይነት በሽታ ደርሶብኛልና እርዱኝ፣ ወደ ውጭ ሀገር መታከም አለብኝ የሚሉ ሰዎች አሉ። በተለያየ አይነት መልኩ ምናልባት አንዳንዶቹ ትክክል ሊሆኑ ይችላሉ። አንዳንዶቹ ግን ብዙዎቹ በአሁኑ ሰዓት በተለይ አሁን ኦንላይን አንዳንድ ጉዳዮች ላይ የሚሰበሰቡ ብሮች ወላሂ እኔ ምናልባት አንደኛ የምናውቃቸው ነገር አይደለም፣ ምንድን ነው እንትን አይደሉም፣ ተጨባጭ ነገሮች አይደሉም። እነዛ ነገሮች ማለት ነው ተጨባጭ ነገሮች አይደሉም። አንደኛ አናቃቸውም ሰዎችን፣ ሁለተኛ ደግሞ ማን ይሰብስብ ማን እዛ ብሩን እዛ ያደርሳል የሚለው ጉዳይም እሱም ጥያቄ ውስጥ የሚገባ ጉዳይ ነው። እንዲሁም ደግሞ አንዳንድ ጊዜ የሚሰበሰበው ብር ከሚፈለገው በላይም ሊፈጠር ይችላል። ለምሳሌ 50 ሺህ ሪያል ሊፈለግ፣ 50 ሺህ ብር፣ 500 ሺህ ብር የኢትዮጵያ ብር ሊፈለግ ይችላል። የተሰበሰበው ግን 5 ሚሊዮን ሊሆን ይችላል። ጠይብ እንደዚህ አይነት ጉዳዮች አሉና እኔ አትርዱ ምናምን እያልኩኝ አይደለም፣ እርዱ። ነገር ግን በጣም ደግሞ በጣም ልታስቡበት የሚገባ በእርዳታ ደረጃ ማለት ነው አካባቢያችሁ ላይ ያለው የምታውቁትን ሰው አሁኑን ሰዓት ደውሉና ጠይቁ፣ ያለበትን አሕዋል አጣሩ። ምናልባት ልትሰሙን ትችላላችሁ። በቅርብ ተሳፍራችሁ ሀገር ቤተሰብ አይታችሁ ሊሆን ይችላል። ዘመዶቻችሁን ተመልክታችሁ ሊሆን ይችላል። ያሉበትን ሁኔታ ፍራሽ የሌላቸው የሚተኙበትን ፍራሽ የሌላቸው ሰዎች አሉ። አንተ 20 ሪያል ወይ ደግሞ 30 ሪያል ነይተህ እንኳን ብትልክ እንደው ለእከሌ ዛሬ ነይቼ ልላክ ብለህ 100 ሪያል አውጥተህ ብትልክ 1000 ብር ነው። ስንት ነገር ያደርግበታል። ምናልባትም ነግረኸው እንዲህ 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 አድርግበት፣ ይሄ ነገር የለህም አይደል፣ ይሄን አድርግበት ብትለው ደግሞ በጣም ደግሞ ለዛ ነገር እንትን ይሆናል። ለአንተም ደግሞ ረሕመትም አለ። አላህም ስብሐነሁ ወተዓላ ረሕመት ያደርግልሃል። በዚህ ምክንያት አላህ ስብሐነሁ ወተዓላ ስንት በላ የሚመጣብህ አለ፣ ያንን ነገር ይመልስልሃል። በተለያየ አይነት አጋጣሚ ኸይር መስሎ የምትገባበት ነገር ትዳርም ሊሆን ይችላል። ባል አገኘው ብለች ዘፍ ስትይ አላህ ምናልባት ያ ነገር መጥፎ ከሆነ አላህ በዚህ አንቺ በሰራሽው ኸይር ስራ ያንን መጥፎ ነገር ይመልስልሻል። ብዙ ነገሮች አሉ በዱንያችን ውስጥ የሚያጋጥሙን ነገሮች፣ ወይ ደግሞ ኸይር ነገሮችን ይወፍቅሻል። ያ ሰው ዱዓ የሚያደርግልሽ አለ፣ መላኢካዎች ዱዓ ያደርጉልሻል። ስንትና ስንት ነገሮች አሉና እነኛን ጉዳዮችን እናስብ ነው። ሌላው ደግሞ አልከሰል ወልፉቱር ነው። ቀስወቱል ቀልብ የሚያስከትሉ ነገሮች ከሰል፣ ይሄ በቃ ድብርት፣ ነገሮችን በቃ ቶሎ በነሻጣ ለማድረግ ፍቱር፣ ይሄ ስራ መፍታት፣ እንደው ስራ የለኝም ስራ እንትን የለኝም ምናምን ብሎ በቃ ስራ እንትን ስራ የለኝ በቃ አንዴ ፌስቡክ እንትን ልበል ረጅም ሰዓት እዛ ላይ ያሳልፋል። ስራ የለኝም እያለ ዋትሳፕ ምናምን ከከሌ ጋር ያወራል። ኢሞ ምናምን አለ ማሻአላህ ያኒ ያወራል፣ መፍቱህ ነው። ረሲድ መጃኒ አለና በጣም ያወራል። በጣም ስታወራለች። ይሄ ነገሮች ፍቱር ወይ ደግሞ ስራ መፍታትና ከሰል እንደዚህ አይነት ጉዳዮች በጣም መጥፎ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከነዚህ ጉዳዮች በአላህ እጠበቃለሁ ብለው ያሉበት ሁኔታ አለ። ምን ይላሉ? አላሁመ ኢኒ አዑዙ ቢከ ሚነል ዐጅዚ ወልከሰል፣ አላህ ሆይ ጠብቀኝ ከድብርትና ከስራ መፍታት፣ የሆነ ነገር ከማድረግ መድከም፣ የሆነ ዱካክ፣ እንደዚህ አይነት ነገሮችን አላህ እንዲጠብቀን አላህ መለመን አለብን። ምሳሌ በጣም ግዴታ የሆኑብን ነገሮች አሉ። እንደ ሰላት አይነት ጉዳዮች፣ ሱና ሰላቶችን ለምሳሌ፣ እንዲሁ ደግሞ አንዳንድ ኸይር ስራዎች ሲባሉ ቀልባችን ወደ ኋላ መሸሽ፣ መድከም፣ ድብርት መፍጠር፣ እንደዚህ አይነት ነገሮች ከተፈጠሩ ይህንን በአላህ እንጠበቃለን ብለን ዱዓ ማድረግ አለብን ነው። ከዚህ መራቅ አለብን። ሌላው ደግሞ አንድ በጣም ብዙዎቹ በሽታ የሆነው አሁንም አተዓሱብ ልራእይ ወከስረቱል ጅዳል፣ የሆነ ሐሳብ ይነሳል፣ ለዛ ሐሳብ ዘብ ሆኖ መቆም፣ በቃ ይሄ እንጂ ሌላ ትክክለኛ አይደለም ብሎ ማሰብ። የሆነ ሼክ ንግግር ሊሆን ይችላል፣ አመለካከትህ ሊሆን ይችላል። ያንን አመለካከትህን በቃ ዘብ ሆነ ጅዳል ታደርጋለህ፣ ከሰዎች ጋር ትከራከርበታለህ። ክርክር ማብዛት፣ ተዓሱብ፣ በቃ ያን ጥግ ይዘህ ወገኛ ሆነ በዛ ላይ በቃ መከራከር፣ ሽንጥህን ገትረህ መከራከር፣ ከሰዎች ጋርም ስታወራ አይደለም እንዲህ ነው እንደዚህ ስለሆነ ነው እንደዚህ የሆነው እንደዚህ ነው መቀበል አለብህ ምናምን አንተ ያልከው ትክክል አይደለም እንደዚህ ነው ብለው አንድን ራእይ ወይ ደግሞ አንድን አመለካከት በዛ ላይ ሸንጥን ገትሮ መከራከር ወይ ደግሞ ያንን ነገር ላይ ፍጹም በቃ ትክክለኛ ሆኖ ሁሌ እንትን ማለት እሱም ጥሩ አይደለም። ምን ይላል አላህ ስብሐነሁ ወተዓላ ቁርአን ላይ? አፈረአይተ መን ኢተኸዘ ኢላሀሁ ሀዋሁ፣ ተመለከትን ያ ያኔ ሐሳቡ ጭንቀቱ ሁሉ ምናምን ሀዋ ነው በቃ የሚከተለው ሁሉ ያንን በቃ ነፍስ የያዘችበትን ነገር ብቻ ነው። በቃ ቁርአኑ ምን ይላል ሐዲስ ምን ይላል የሚል ነገር የለውም። በቃ ያንን ነገር ብቻ ተከትሎ መሮጥ አለና ያን ሰው አላህ ስብሐነሁ ወተዓላ ወአደለሁ ላሁ ዐላ ዒልሚን ወኸተመ ዐላ ሰምዒሂ ወቀልቢሂ ወጀዐለ ዐላ በሰሪሂ ጊሻዋ ፈመን የህዲሂ ሚን በዕዲላህ አፈላ ተዘከሩን። ይሄ በጣም ከባድ ነገር ነው። አላህ ስብሐነሁ ወተዓላ ግሻዋ ያደርግበታል፣ ቀልቡን ይሸፍንበታል፣ አይኑን ሐቅ እንዳይመለከትበት ያደርግበታል፣ ጆሮውን እንዳይሰማ ያደርግበታል፣ ያሽግበታል። ያ አላህ በጣም ሙሲባ ነው። በቃ ጭፍን አመለካከት። ለምሳሌ የሆነ ሰዎች የሆነ ንግግር ይናገራሉ፣ ያን ነገር ትክክል ነው ብሎ በቃ የሆነ አንድ ፖለቲከኛ የሆነ ንግግር ሊናገር ይችላል። በቃ ያንን ንግግር ሙጭጭ ብሎ መያዝ፣ እዛ ላይ መሞት፣ የማንም ነገር ይሁን ኢላ ቁርአን ሐዲስ እስካልሆነ ድረስ ያ ነገር የዑለማዎችም ራእይ ሊሆን ይችላል። አንዳንድ ጊዜ የከሌ ዑለማ እንደዚህ ብሏልና መሆን አለበት እንደዛ ነው። ቁርአን ሐዲስ ዞር ብሎ ማየት ያስፈልጋል። የተለያዩ ፈትዋዎች ሊሆኑ ይችላሉ። እከሌ በዚህ ፈትዋ ሰጥተዋልና ይህንን ፈትዋ አልለቀውም ብሎ ማለት ዞር ብሎ ማየት ያስፈልጋል። ያኒ ሌሎቹ ሳ ምን አሉ ሐዲሶቹ፣ ያ ሰው ሳ ምን ያክል ብቁ ነው፣ ትላልቅ ዓሊም ነው የሚለውን ጉዳይ ማሰብ ያስፈልጋል። እንደዛ ያለን ሰው ሼክ ይባልና የሆነ ኡስታዝ እንደዚህ አለ፣ እከሌ ኡስታዝ እንደዚህ ብሏልና እንደዚህ ነው በቃ ብሎ ብቻ ማለት ሳይሆን ብዙዎቹን ነገሮቹን ማሰብ ያስፈልጋል። ሌላው ደግሞ ቢድዓ ነው። ዲን ውስጥ ቢድዓ ማድረግ፣ ይሄም ከልብ ድርቀትን የሚያስከትሉ ጉዳዮች አንዱ ናቸው። አላህ ስብሐነሁ ወተዓላ ይጠብቀን ከቢድዓ። እንደውም ይላሉ ከሙሽሪክ እንደውም ቢድዓ በጣም መጥፎ ነው ይላሉ። እንደውም ሸይጣንም በጣም ቢድዓ ሰዎችን በጣም ይወዳቸዋል ይባላል።
ለምን ተውባም ላይኖረው ይችላል። ያ ሰው ቢድዓ የሚባለው ቢድዓን ሲሰራ ትክክል ነው ብሎ ነው በቃ አስቦ የሚሰራው ያ ሰው። ለምሳሌ መውሊድ አለ። ለምሳሌ መውሊድን የሚያደርግ ሰው ያ የሚያደርገው ነገር ትክክል ነው፣ በቃ እኔ የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ነኝ ብሎ ነው በቃ የሚያስበው። እና ያ ሲሆን ደግሞ በጣም አስቸጋሪ ነው። ለተውባ እንኳን ላይወፈቅ ይችላል። የሆነ ጊዜ ተመልሶ ይሄን ነገር መተው በጣም ከባድ ነው። አላህ ይጠብቀን ከቢድዓ። ጠይብ፣ ሌላው ደግሞ ዙልሙ ዱዓፋ፣ ደካሞችን መጉዳት ወይ ደግሞ ሞኞችን ማታለል፣ ገንዘብን ያለ አግባብ መብላት መጠቀም፣ ሹብሃቶችን አለመራቅ። ለምሳሌ ሹብሃ የሆኑ ነገሮች አሉ። አልሐላሉ በይን ወልሐራሙ በይን ያሉበት ሐዲስ ውስጥ በይነሁማ ኡሙሩን ሙሽተቢሃት፣ ያኒ ሐላል ግልጽ ነው፣ ሐራም የሆኑ ነገሮች ግልጽ ናቸው። በቁርአን የተከለከልን በሐዲስ የተከለከልን ነገሮች አሉ። ሐራም የሆኑ የተፈቀደልን ሐላል የሆኑልን ነገሮች አሉ። ቁርአን ላይ አላህ የፈቀደልን፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የፈቀዱልን ሐላል የሆኑ ነገሮች አሉ። ነገር ግን በመካከላቸው የሆነ የሚመሳሰሉ ጉዳዮች ይፈጠራሉ። እነዛዎቹን አለማድረግ መጠንቀቅ ያስፈልጋል። ወመን ኢተቀ ሹብሃት፣ እነዛ ሹብሃቶችን የተጠነቀቀ ራሱን ነፃ አውጥቷል። ራሱን ከተለያዩ መዝቀጥ ከተለያዩ ውድቀት ራሱን ጠበቀ ማለት ነው። ስለዚህ አንዳንድ ሰዎች ምናልባትም ፈትዋ ሲጠይቁ የሆነ ሼክ ይጠይቃሉ። ከዛ ትንሽ ቅር ይላቸዋል፣ ወይ ደግሞ የሚፈልጉት አይነት ነገር አይደለም፣ ወይ የተሳሳቱት ነገር አለና እንደዚህ እንደዚህ አይሆንም ሲባል ቅር ይላቸዋል እና ሌላ ሼክ ይጠይቃሉ። ምናልባት አጋጣሚ ካገኘውና እሺ የሚለኝ ከሆነ ይላል። ያ ሰው ደግሞ ወይ የሆነ ነገር ሩክሳ ይሰጠዋል፣ ወይ ደግሞ ማለት ነገሩ እንደዚህ ነው፣ አይ ችግር የለውም ምናምን ነገር የሚል አይነት ነገር ካለው ያን ነገር መከተል ያ ጥሩ አይደለም። በተቻለን መጠን በቃ ራሳችን ነፍሲያ ላይ እንኳን ቢከብድ ያ ነገር ማድረጉ ወይ ደግሞ ተውባ ለምሳሌ ከፋራ ሊሆን ይችላል በተለያየ አይነት መልኩ። ለምሳሌ ጠላቅ ጉዳይ ለምሳሌ ብዙ ጊዜ ይነሳል። ባሌ እንዲህ እንዲህ ብሎ ይፈቶኛል እና እንዴት ይሻላል ብሎ ይጠይቃሉ። አይ ይሄ خلاص ፍቺ ነው የሚባለው ተፈተሻል ሊላት ይችላል። ከዛ ሌላ ሼክ ትጠይቅና እንዲህ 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 ሆኗል እንዴት ነው? አይ እንደዚህ ከሆነ አልተፈታሽም፣ አይ እንደዛ ከሆነ خلاص አልተፈታሁም ብላ ትቀጥላለች ማለት ነው። ያኒ ቀላል ነገሮችን ወደ ቀላል ነገር ወደዛ መሮጥ ማለት ነው። ያኒ በጣም ለነፍሲያ በጣም ከነፍሲያችን ጋር የሚሄዱ ነገሮችን ገርገር የሆኑ ነገሮችን መፈለግ እነሱን ማደን ይሄ በጣም ይከብዳል። ኢማናችን ችግር ውስጥ የሚያስገባ አንዱ ይሄ ነው። ሌላው ደግሞ ኪብሩ ነፍስ መኩራራት፣ ሰዎችን መናቅ። ለምሳሌ አሁን በአካባቢያችን በአሁኑ ሰዓት social media ላይ የተበራከተ ያለ ይሄ ኦሮሞ አማራ ምናምን የሚባል ጉዳይ፣ ይሄ ኦሮሞ አይደል እንዴ? ይሄ አማራ አይደል እንዴ? ይሄ ጋላ፣ ይሄ እንትና፣ ይሄ ፋኖ፣ ይሄ ምናምን፣ ይሄ ናፍጠኛ፣ ይሄ እንደዚህ የተባለ ራሱን ከፍ ከፍ አድርጎ ሌላውን ዝቅ የሚያደርግ ከሆነ ይሄ በጣም ከባድ ነው፣ በጣም አስቸጋሪ ነው። ወይ ደግሞ አካባቢያችን ላይ ጓደኞቻችን ሊሆኑ ይችላሉ፣ አብረን የምንሰራ ስራ ባልደረባ ሊሆን ይችላል። ዝቅ አድርጎ ወይ ደግሞ እነሱን ማሳነስ፣ ራስን ከፍ ከፍ ማድረግ፣ መኩራራት፣ واحتقار الآخرين ሌላውን ዝቅ ማድረግ፣ የበታች ማድረግ፣ በንግግር መንካት በተለያየ አይነት መልኩ ማለት ነው። ይሄ በጣም ከባድ ነገር ነውና ጠይብ፣ ሌላው ደግሞ ምናልባት ብዙዎቻችን በአሁኑ ሰዓት የተጠመድንበት ሊሆን ይችላል الاستماع ما لا يجوز استماعه من الكلام المحرم፣ ሐራም የሆኑ ነገሮችን መስማት፣ ውሸት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ወይ ደግሞ ሙዚቃ ሊሆን ይችላል። የተለያዩ አይነት አስፈላጊ ያልሆኑ ድምጾች ማለት ነው። ሐራም የተደረጉ ነገሮች ማለት ነው። وعلى رأس الغناء ይላሉ الموسيقي፣ ሙዚቃን ማዳመጥ፣ ዘፈን ማዳመጥ፣ የሸይጣን ድምፅ ማለት ነው። ይህንን ማዳመጥ ይህ በጣም አስቸጋሪ ነው። ሱብሓነላህ፣ አላህ ይጠብቀን። ሌላው ደግሞ النظر المحرم፣ ወደ ሐራም መመልከት። ሐራም መመልከት ሲባል ጠብዓን النظر سهم من سهام إبليس ነው። ከኢብሊስ የሆነ ቀስት ነው ይሄ ምልከታ ማለት ነው። ወንድም ሊሆን ይችላል ሴትን ሲመለከት ወይ ደግሞ ሴቷም ወንድን ስትመለከት በተለያየ አይነት መልኩ ልትፈተን ትችላለች። ያን ጉዳይ ማስተካከል በእርግጥ በገሃዱ በብዛት አሁኑ እየተስተዋለ ያለው በ social media ነው። ሴቷ ቤት ውስጥ ነው ያለችው ወይ ደግሞ ወንዱም ስራ ቦታ ሊሆን ይችላል። ነገር ግን በአሁኑ ሰዓት ያው ኢንተርኔት ማሻአላህ ነው፣ ይከፍታል፣ ዩቱብ ይገባል፣ ምን ይላል፣ ድራማዎችን ምናምን ይመለከታል፣ ፊልሞችን ይመለከታል፣ የተለያዩ ጉዳይ አስቂኝ ነገሮች ምናምኖችን ይመለከታል። ሴቷ ራቁቷን ልትመጣ ትችላለች።
ሴቷም ደግሞ ስትመለከት አንድ ፈርጣማ የሆነ ወንድ ትመለከት ትችላለች። ያን ነገር ማብዛት ቀልቡ እየደረቀ እየደረቀ ከኢማን እየራቀ ይመጣል። አንዳንድ ጊዜ ቀልድ ነገሮች ናቸው። አይ እየተዝናናው ነው፣ አይ ጊዜ ማሳለፊያ ነው፣ አይ እንደዚህ መደበሪያ ነው፣ አይ እንደዚህ ነው ይባልና አልከፍልበት ምን አልሆንበት እየተባለ ይታያል። ከዛ ቀልብ እየደረቀ እየደረቀ ከአላህ እየራቀ እየራቀ ይመጣል። ሰላት ምንም አይመስልህም። ስለ ጀነት አትጓጓም፣ ስለ እሳት ሲወራ አትፈራም። በቃ ልብ እየደረቀ ከአላህ እየራቅ ትሄዳለህ። አላህ ይጠብቀን። ስለዚህ ከነዚያን ነገሮች መራቅ፣ እነዚያን ነገሮችን ከአሁኑ ሰዓት ጀምሮ ራሳችንን ቀለል ማድረግ፣ ያኔ ራሳችንን ከዛ ነገሮች ማራቅ መመለስ ያስፈልጋል። ሐቅን ካለመቀበል አሁንም ያቀበል ይሄም ከአላህ ስብሐነሁ ወተዓላ የሚያርቀን ነገሮች ናቸው። ثم زاغوا أزاغ الله قلوبهم ይላል አላህ ስብሐነሁ ወተዓላ والله لا يهدي القوم الفاسقين ثم انصرفوا صرف الله قلوبهم بأنهم قوم لا يفقهون። እኛ ከሐቅ ስንርቅ፣ ከኸይር ነገሮች ስንርቅ፣ ወደ ተለያዩ አልባሌ ነገሮች ስንሄድ ያን ጊዜ አላህ ስብሐነሁ ወተዓላ እያራቀን ይመጣል ይሄዳል ማለት ነው። ራሳችን ባደረግነው ነገሮች ማለት ነው። ሌላው ደግሞ ቀልድ ነገሮች ላይ ድንበር ማለፍ፣ ሰዎች ጋ መቀለድ ሊሆን ይችላል። ሰዎች ላይ በቃ በጣም ማፌዝ ሊሆን ይችላል። የሆነ በቃ አስቂኝ ነገር ነው ይባላል፣ ወይ ደግሞ ተንኮል እንደ April the fool ይባልና የሆነ ውሸት ይዋሻል፣ ሰው ይደነግጣል ምናምን ነገር፣ ወይ ፌስቡክ ላይ የሆነ ቀልድ ነገሮችን ማብዛት፣ የሆነ ቀልድ ነገር መጻፍ፣ የሚያስቅ ነገሮችን መልቀቅ፣ ፎቶውም ሊሆን ይችላል፣ ቪዲዮውም ሊሆን ይችላል። ከእንደዚህ አይነት ጉዳዮች መራቅ፣ ቀነስ ማድረግ ማለት ነው። ሌላው ከትረቱ ሙጃለሰት አልአግኒያ ይላሉ ምን አህል ዱንያ፣ ቢዝነስ ሰዎችን፣ ሀብታሞችን፣ ቢዝነስ የሚያሯሩጡ ሰዎችን፣ ስለ ዱንያ ብቻ የሚያሳስቧቸው ሰዎች ጋር መቀማመጥ፣ ከነሱ ጋር መዳወል፣ ከነሱ ጋር ወሬ ማብዛት። ምክንያቱም እነሱ የሚያስቡት መቼ አተርፋለሁ ምናምን ሆናለሁ ነው። ስለ ኪሳራቸው ምናምን ስለ ዱንያ ኪሳራ ብቻ ነው የሚያሳስበው። ስለ አኺራ ዱንያ ስለ አኺራ ኪሳራ አያሳስባቸው። ይሄ ጉዳይም ከአላህ የሚያርቀን ቀልባችንን የሚያደርቅ ነገሮች ናቸው። ሌላው ደግሞ አንዳንድ መጽሐፍቶችን ማንበብ፣ ያኒ ወደ ሌላ ነገር የሚመሩን ነገሮች፣ ቂሰሶች፣ ታሪኮችን፣ አልባሌ ነገሮች ማለት ነው። ወደ ኢልሓድ የሚጠሩን ወይ ደግሞ ጊዜያችንን የሚወስዱ ወይ ጊዜያችን ማለት ነፍሳችን ወደ ሌላ ነገር የሚጎትቱ ነገሮች፣ ከአላህ የሚያርቁን ነገሮች፣ እንደዚህ አይነት መጽሐፎችን ማንበብ፣ የተለያዩ አይነት ጽሁፎችን ማንበብ፣ ፌስቡክም ሊሆን ይችላል፣ በተለያየ አይነት መልኩ በ social media ላይ ገብተን ያንን ጉዳይ ማንበብ። የተለያዩ መጽሐፎች አሉ፣ የተለያዩ ደራሲያኖች የሚጽፉት ያ ነገሮች ጥሩ አይደለም፣ ከአላህ የሚያርቀን ነገሮች ናቸው። ሌላው ደግሞ الاستهانة بالصغائر፣ ጥቃቅን ማዕሲያዎች የተባሉ አሉ። ከነዛ ነገሮች እነዛን ጉዳዮች ችላ ብሎ ማሰብ ማለት ነው። تحسبونه هينا وهو عند الله عظيم። እኛ ጋር ምናልባት ጥቃቅን ነገሮች ብለን እናስብ እንችላለን። አላህ ጋር ግን ከባባድ ወንጀሎች ሊሆኑ ይችላሉ። እነዛ ነገሮች ናቸው። ኢንሻአላህ አሁን ወደ መጨረሻው ደግሞ ኢላጅ፣ እስቲ መድኃኒቱ ምንድን ነው? Solution ምንድን ነው? አንደኛው الإقبال على الله وتلاوة كتابه العزيز፣ ወደ አላህ ስብሐነሁ ወተዓላ መመለስ ነው። ተውባ ማድረግ ነው። ኢስቲግፋር ማድረግ ነው። أستغفر الله وأتوب إليه፣ أستغفر الله وأتوب إليه፣ ያ አላህ ትቻለሁ ይህን ጉዳይ፣ ያ አላህ ተመልሻለሁ፣ ያ አላህ ብለን ወደ እሱ መመለስ ነው። ሌላው ቁርአን መቅራት ነው፣ እያስተነተንን ማለት ነው። በዚክር busy መሆን፣ أذكار الصباح والمساء አለ። ከብዙ ነገሮች ይጠብቀናል። أذكار الصباح لا إله إلا الله ማብዛት፣ اللهم بك أصبحنا እያለን ዚክሮችን ማብዛት፣ እንዲሁም ደግሞ ዚክር ከሰላት በኋላ ያሉትን ዚክሮች፣ ሰላት ካልን ከሰገድን በኋላ ሰላሙ አለይኩም ብለን ቶሎ ወደ ሌላ ነገር ወይ ደግሞ ሞባይላችን መክፈት ሳይሆን ዚክር ማድረግ፣ ወደ ዚክር መመለስ፣ ቁርአን መቅራት አላህ ያገራልን ሰዎች፣ ያን ጊዜ ቀልባችን ወደ እሱ እየተመለሰ ይመጣል ማለት ነው። ሌላው ደግሞ الإكثار من ذكر الله تعالى፣ ዚክርን ሱብሓነላህ፣ አልሐምዱሊላህ፣ ولا إله إلا الله። ምን ይላሉ ነቢዩ صلى الله عليه وسلم? كلمتان خفيفتان على اللسان፣ ሁለት ንግግሮች ቃላቶች ምላሳችን ላይ በጣም ቀላል የሆኑ ለማለት ማለት ነው። وثقيلتان في الميزان፣ ሚዛን ላይ ደግሞ በጣም ትልቅ አጅርን የሚያስገኙ ማለት ነው። ሐቢበታን ኢለ ራሕማን፣ አላህ ዘንድ ደግሞ በጣም ራሕማን ዘንድ በጣም የተወደዱ የሆኑ ቃላቶች ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም፣ ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም። እነዚህ ሁለት ቃላቶች አላህ ዘንድ በጣም የተወደዱ፣ ለማለት በጣም የማያስቸግሩ፣ በአጅር ደረጃም ደግሞ ከፍተኛ አጅርን የሚያስመዘግቡ የሚያስገኙ ነገሮች ናቸው። ላ ሐውለ ወላ ቁወተ ኢላ ቢላህ ከንዙ ሚን ኩኑዝል ጀና። ስንትና ስንት ዚክሮች አሉ፣ አዝካሮች አሉ። እነዚህን ጉዳዮች እያስታወስን ማለት ያስፈልጋል፣ ወደ አላህ ስብሐነሁ ወተዓላ እንድንመለስ እንድንቃረብ ማለት ነው። طيب إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته وزادتهم إيمانا وعلى ربهم يتوكلون። እነዚያ የሙእሚኖች ባህሪ አላህ ይጠቀሳቸዋል ወደ እነሱ እንድንገባ ማለት ነው። إذا ذكر الله وجلت قلوبهم፣ አላህ ስብሐነሁ ወተዓላ ሲነሳ የአላህ ጉዳይ ሲወሳ ቀልባቸው ምትረጥብላቸው እርጋታ የምታገኝ፣ እንዲሁም ደግሞ ወኢዛ ቱሊየት ዐለይሂም አያቱሁ የአላህ ስብሐነሁ ወተዓላ አንቀጾች ሲነበቡ ሲሰሙ በተለያዩ አይነት መልኩ ሲመለከቱ ኢማናቸው የሚጨምር አላህ ስብሐነሁ ወተዓላ እንደዛ አድርገን ወዐላ ረቢሂም የተወከሉን። ሌላው ደግሞ አንድ መድኃኒቱ ምንድን ነው? ከአላህ ስብሐነሁ ወተዓላ መራቅ ተዓሉሙ ልዕልም ሸርዒ ሚን አልቁርአን ወሱና፣ ሸሪዓዊ እውቀትን ከቁርአንና ከሐዲስ መማር፣ ራሳችን እየቀራን ሊሆን ይችላል። ቁርአንን ለማወቅ መጣጣር፣ የቁርአን ተፍሲሮችን ለማወቅ መጣጣር፣ ሐዲሶችን ማንበብ ወይ ደግሞ ትርጉማቸውን መረዳት ወይ ደግሞ የተለያዩ ትምህርቶችን መከታተል። በአሁኑ ሰዓት አልሐምዱሊላህ ሚዲያዎች አሉ፣ የተለያዩ social ሚዲያዎች አሉ። በአሁኑ ሰዓት ለምሳሌ የተለያዩ ቻናሎች አሉ። አልሐምዱሊላህ አፍሪካ ቲቪ አለ፣ ዛዊያ ቲቪ አለ፣ በኦሮምኛም ኑረል ሁዳና ሀሚልተን አለ፣ ነሲሓ ቲቪ አለ። እነዚህ ቲቪዎች social media ላይም በአሁኑ ሰዓት እየተንቀሳቀሱ ነው ያሉት። ፌስቡክ ላይ እየተንቀሳቀሱ ነው ያሉት። የተለያዩ ትምህርቶች፣ ቋሚ ትምህርቶች አሉ። እነዛ ትምህርቶችን መከታተል፣ ዩቱብ ላይ የገባን የተለያዩ ትምህርት የሚሰጡን አሉ። የተለያዩ ሚዲያዎች አሉ። እነ ቢላል ሚዲያ፣ እነ ሃሩን ቲዩብ፣ ፊዳክ ቲዩብ፣ ሌሎችም ዩቱብ ላይ ያሉ እንትኖች ማለት ነው። Social media ላይ እየተንቀሳቀሱ ያሉ ወንድሞች ስንትና ስንት በርካታ ሰዎች አሉ። ወደ አላህ ስብሐነሁ ወተዓላ እንድንቃረብ ከሚያደርጉ ማለት ነው። እነዚህ አይነት ጉዳዮችን መከታተል፣ ቁርአንን መማር፣ ሐዲሶችን መቅራት፣ ማንበብ። ጠይብ ሌላው ደግሞ ሙጃለሰቱ ሳሊሒን፣ መልካም መልካም የሆኑ ሰዎች ጋር ጓደኝነትን መፍጠር፣ ከነሱ ጋር መሰብሰብ፣ ከነሱ ጋር መቀማመጥ፣ እነሱ ጋር መገኘት፣ እነሱን ለመምሰል መሞከር። ይሄ ነገር ወደ አላህ እንድንቃረብ ያደርገናል። እነሱን መውደድ። ጠይብ ሌላው ደግሞ የተለያዩ መውዒዛዎችን ማዳመጥ፣ የተለያዩ ሙሐደራዎችን ማዳመጥ፣ የተለያዩ ትምህርቶችን መከታተል፣ ዩቱብ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል። አንድ ሰው ስለ አላህ ስብሐነሁ ወተዓላ ሲናገር፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሚጠቅመን ስለ አኺራ ሲያስታውሰን ወደሱ ሄደን እንመልከት፣ share እናድርግለት፣ post እናድርገው፣ መልሰን ሰዎችን እንጥቀምበት፣ ራሳችን እንጠቀምበት፣ ዋዕዞችን እንስማ፣ ቀልባችን የሚያረጥቡ ነገሮችን እየተከታተልን እናድምጥ። ሰላት ላይ መጠናከር፣ ጀማዓ፣ ጁምዓ፣ እነዚህ አይነት ጉዳዮች ላይ መጠናከር ነው። ሌላው ደግሞ የአላህ ስብሐነሁ ወተዓላ ፍጥረታቶችን እየተመለከትን ማስተንተን፣ ማስተዋል። ይኸው እንግዲህ በአጠገባችን እንኳን ያለ ምድር መመልከት፣ ምድር ርቀቱን፣ ስፋቷን፣ ሰማይን ያኔ ተመልክተን እንኳን ጫፉን ማንደርስ ማለት ነው። ስንት ነገሮች አሉ። እንደው ከሰው ልጆች ውጪ ሌሎች እንስሳቶች አሉ፣ ሌሎች ፍጥረታቶች አሉ። ስንትና ስንት ነገሮች አጠገባችን አሉ። እንመልከታቸው፣ እናስተንትን። አላህ ስብሐነሁ ወተዓላ ስንትና ስንት ፍጥረታቶች አሉት። ሌላው ደግሞ እነዛ ሙፍሲድ የሆኑ አላህ ስብሐነሁ ወተዓላ ቁጣ የወረደባቸው የተለያዩ ሙጅሪሞች ማለት ነው። አላህ ቁጣ ሲያወርድባቸው መጨረሻቸው ፍጻሜያቸው በጣም የከፋ መሆኑን እንመልከታቸው። ስለነሱ ታሪክ ስንመለከት ወይ ደግሞ ስንሰማ የራሳችን የምንለወጥበት ሁኔታዎች ይፈጠራሉና እነዚህን ጉዳዮች ማስተንተን። ሌላው ደግሞ ሞትን ማስታወስ፣ የሞቱትን ሰዎች ማሰብ፣ ይህም በጣም በጣም ወሳኝነት አለው ለቀልብ ድርቀት ማለት ነው። መድኃኒት፣ ትልቁ መድኃኒት ነው። እኛ ምናልባት አንድ ጊዜ ልንሞት እንችላለን። ቀስወቱል ቀልብ፣ ልብ ድርቀት ሲመጣ ከዚህ ሁላ ያርቀናል። ያ ወደ ቀልባችን እንዲረጥብልን ወደ አላህ እንድንቃረብ ይህን ጉዳይ እናስብ ነው። ሌላው ደግሞ የታመሙትን ሰዎች መጠየቅ፣ እነሱን ሄዶ ማየት፣ ከነሱ ነሲሓ መቀበል፣ የተለያዩ አይነት መልኩ ለነሱ ምክር መስጠት፣ ተውባ እንዲመለሱ ማድረግ በተለያየ አይነት መልኩ ማለት ነው።
ሌላው ደግሞ ቅያሙ ሌይል ሌሊትን መቆም፣ ይሄም ትልቅ ቦታ አለው፣ ቀልብን ለማርጠብ ማለት ነው። ከአላህ ስብሐነሁ ወተዓላ እንድንቀርብ ያደርገናል። ሌላው አተዋዱዕ ሁስኑል ኹሉቅ፣ ዝቅ ማድረግ ራስን፣ እንዲሁ ደግሞ ጥሩ ስነ ምግባር ሊኖረን ይገባል። አልኢክታር ሚን አዳእ ነዋፊል፣ ሱና ሱና ነገሮችን ማብዛት፣ ሱና ሰላቶችን፣ ሱና ጾሞችን፣ ሱና ሰደቃዎችን፣ የተለያዩ ሁኔታዎችን ማብዛት። ሌላው ደግሞ አላህ ስብሐነሁ ወተዓላ የሚቆጣ ከመስራት ራስን መጠበቅ፣ አካላችንን መጠበቅ፣ እጃችንን፣ እግራችንን፣ ሰውነት አካላችን መላ ሰውነታችንን መጠበቅ፣ አልከስቡል ሐላል ሐላል ስራዎችን መስራት፣ ጀነትን ነዒሙሃ እዛ ውስጥ ያሉትን ጸጋዎች ማስታወስ፣ ወቁሱሪሃ ህንፃዎቿን ማስታወስ፣ ወዘውጃቲሃ እዛ ውስጥ የተዘጋጁ ሑረል ዐይኖች፣ እዛ ውስጥ ያለው ሐያት አልአበድያ ዘላለማዊ የሆነ ህይወት፣ የተለያዩ ጸጋዎች፣ አንሃር እዛ ውስጥ ያሉ ወንዞች አሉ። አንሃሩ ሚን አሰል ከማር የሆኑ ከወተት የሆኑ በጣም ኒዕማዎች አሉ፣ ጸጋዎች አሉ። ያ ደስታ፣ ያ ፍቅር፣ እንዲሁም ደግሞ ከዛ አንዴ እዛ የገባ ሰው ያኒ አንዴ የጠጣ ማይጠማው ማይርበው ያ ሁሉ ጸጋን ማስታወስ፣ ያ አላህ ያንን ነዒም ያንን ጸጋ ማስተንተን፣ ከዛ ሁሉ ደግሞ ትልቁ ነገር የአላህን ስብሓነሁ ወተዓላ መመልከት፣ ሩእየቱላህ ረብል ዓለሚን፣ ያን ናፍቆት የእርሱ ሰለላሁ ዐለይሂ ወሰለም ጋር መገናኘት፣ የእርሳቸውን ሸፋዓ ማግኘት፣ ከእርሳቸው ሖድ መጠጣት፣ ከሰሓቦች ጋር መገናኘት፣ ከምንወዳቸው ሰዎች ጋር መገናኘት፣ ይህን ያኒ ተዘኩር ማድረግ ያኒ ማስታወስ፣ ይሄ ነገር ወደ አላህ ስብሐነሁ ወተዓላ የሚመልሰን ከልብ ድርቀት የሚመልሰን ነገሮች ናቸው። ሌላው ደግሞ ስለ እሳት ማስታወስ፣ ያ አላህ እሳት ብገባ ጀሃነም ብሆን እንዴት ነው የምሆነው? ስቃዩን ማስታወስ ማሰብ፣ እሳቱን ማስታወስ። ሌላው ደግሞ አላህን ስብሐነሁ ወተዓላ በግልጽም ይሁን በድብቅ ሙራቀባ ማድረግ፣ አላህ ያየኛል፣ ይመለከተኛል፣ በማደርገው ነገር እያንዳንዱ እንቅስቃሴን አላህ ስብሐነሁ ወተዓላ እየተቆጣጠረኝ ነው የሚለውን ጉዳይ ማሰብ። እንዲህ ካደረገ አንድ ሰው ወደ አላህ ስብሐነሁ ወተዓላ ተመለሰ፣ ወደ አላህ ስብሐነሁ ወተዓላ እየተቃረበ መጣ ማለት ነው። እና ውድ ወንድሞቼ እህቶቼ፣ በጣም ረዝመዋል። ኢንሻአላህ አላህ ስብሐነሁ ወተዓላ ተጠቃሚ አድርገን። ይሄን ይመስላል ለማስታወስ የሞከርኩት። እኔም አላህ ተጠቃሚ አድርገን፣ እናንተንም አላህ ስብሐነሁ ወተዓላ ተጠቃሚ አድርጋችሁ፣ እኔም ለመጠቀም ያክል ነው። እናንተም ኢንሻአላህ ያዳመጣችሁ አላህ ስብሐነሁ ወተዓላ ተጠቃሚ አድርጋችሁ፣ አላህ ሰምቶ ከሚጠቀመው ያድርጋችሁ። አላህ ስብሐነሁ ወተዓላ እዚሁ ዱንያ ላይ ኸይር ነገሮችን ለመስማት መልካም ነገሮችን ለመጠቃቀም ብለን አብረን